አያቴ ከእባብ ጋር መንታ ሆኖ ነው የተወለደው አለችኝ።
What?
አልደነገጥኩም። እኔ እናንተ እኮ እዚህ ጋር ብንሞት ሁለታችንም ሬሳ ነን። የእስማኤል ሬሳ ነው እንጂ ይሄ እስማኤል ነው ማንም አለ። ጅብ ይጋለባል እንዴ ካልከኝ አዎ እልሃለሁ። የሚጋልብ ሰው አይተህ ታውቃለህ? አዎ። ሰው ጅንን አየን እንዲህ ቦታ ገጠመኝ ምናምን ሲሉ ቶሎ እግሩን ይኸው ወይም እግሯን ያት ነው። እግሯ የአህያ ኮቴ ከሆነ ጅን ናት። ለጃርት ወጥመድ አስቀመጠ። ከዛ ወጥመዱ ጃርቷን ያዛት። ጃርቷን ግን አላገኛት። ወጥመዴን እፈልጋለሁ ብሎ እየሄደ የት እንደገባ አያውቅም። ትልቅ court ውስጥ ነው ራሴን ያገኘሁ ያለው። በውልደት ተጀምሮ በሞት የሚያበቃ ህይወት አይደለም ያለው። አላህ አንስቷቸው አልጨረሳቸውም። እነኛም ፍጡራን dimension ኑን block አድርጎባቸው ከኛ ጋር እንዳይገናኙ። እዚህ ጋር እኮ ጅን አለ። ሰው እኮ ከዛ ሰውማ ከዛ ከመላይካም በላይ ነው። ሰው ኸሊፋ እኮ ነው ምድር ላይ። ነፍስና ዙሪያችን ያለው ቀሪና ሌሎች ጅኖች ምናምኖች አንድ ላይ ተደማምሮ 25% ይደምራሉ። መጠጥ ቤት አካባቢ ከተወለድክ የመጠጥ ቀሪና ከአንተ ጋር መቀመጡ አይቀርም። ወንዝን አባይን የሚያክል ከጀነት ነው በሩ የተባለውን ወንዝ ማድረቅ ከቻለ ሸይጣን ታዲያ ምን አቅም ያንሰዋል?
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛል። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946555777 አሊያም በ0946888777 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወዳጁ ተመልካቾቻችን እንደምን ከረማችሁ? እንደምን አላችሁ? መስኮት ፖድካስታችን ዛሬም እንግዳውን ይዞ ተገኝቷል። የዛሬው እንግዳችን ኡስታዝ አብዱልሐፊዝ በድሩ ይባላል። ራሱን በማስተዋወቅ እንጀምራለን። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆየኝ። እኔ አብዱልሐፊዝ በድሩ ነው የምባለው። ትውልድ እድገቴ ምናምን ወለጋ ነው። ቄለም ወለጋ አንፊሎ የሚባል ወረዳ ነው። ከዛ በኋላ እድገቴ ግን አብዛኛውን ጊዜ ከ high school በኋላ አሶሳ ነው። ከዛ አለማያ ዩኒቨርሲቲ በግብርና ከተመረቅኩ በኋላ ግብርና ኮሌጅ አስተማሪ ነበርኩ ለረጅም ጊዜ። እዛ እያለሁ ነው ያው mushroom እንጉዳይን ማዳቀል ስራዎች ላይ ፕሮጀክት ጀምሬ ከ mushroom ጋር ያየው ያለው ምናልባት አንዳንድ ተክሎች አንዳንድ የምናያቸው ነገሮች ሌላ ሌላ ዓለም ናቸውና እኔም ሌላ ዓለም ሌላ እይታን እንዳይ ያደረገኝ። ከዛ ቀጠለና በዛው የ mushroom ኡ አጋጣሚ ከጀርመን ሀገር ከመጡ የ traditional healers አካባቢ ላይ ሕክምና ከሚሰሩ ሰዎች ጋር ጥናት መስራት ምናምን ነገሮች ተጀመረ። እነኛ ሁላ ሌላ ሌላ ነገር እንዳይና exist ካደረገው የሳይንሱ ዓለም ትንሽ መንፈስ ወደሚባለው መንፈሳዊ ከአካል ውጪ ሌላ ነገር አለን ወደሚለው ነገር እየሳበ ይመጣና እዛ ጋር ጥናቱንም ምኑንም እየሰራው ብዙ ጊዜያት ከቆየው በኋላ አሁን in fact የ traditional ሕክምና መንፈሳዊ ነው የማካተው ማለት ነው። Counseling ን ጨምሮ አሊፋ የባህል ሕክምና በሚል እዚህ ሸገር ሲቲ ወይም በተለምዶ አሸዋ ሜዳ በሚባል አካባቢ እየሰጠው እገኛለሁ ማለት ነው።
የሰው ልጅ ቅድም እንዳልከው አካላዊ ከሆነው ከምናየው ከምንዳስሰው ከምንለው ውጭ ሌላ መንፈስ የማይጨበጥ sort of መንፈሳዊ የሚባል ዓለም አለውና ብዙ ጊዜ ከማንጨብጣቸው ማንነቶቻችን ከሚለው ተብሎ ከሚጠቀሱት ውስጥ ቀሪና ይባላል። ቀሪና ቁርአንም ላይ ደግሞ ቃሉን አንዳንዴ ሲጠቀስ ምናምን እንሰማለን። አላህ ቀሪና እያለ የሚገልጸው ነገር አለ እና እስኪ እሱን define ከማድረግ ብንነሳ ደስ ይለኛል። እንደው ቀሪና ምንድን ነው? የትኛው ክፍላችን ነው?
ቀሪና የሚለውን part ስታነሳ ብዙ ሸኾችን ምናምኖችን ኡስታዞችን ስጠይቅ የተመደበብህ ጅን ነው ምክንያቱም وقال قرينه ربنا ما أطغيته የሚለውን የቁርአን አያ ይወስዱና አንድ ጅን ሰውን ለማታለል ሰው ላይ ተመድበዋል። ተመደበ ካልክ እንዲህ አላህ fair አይደለም እንዴ? እንዲያሳስተኝ ሸይጣን መድቦ እንደገና ይጠይቀኛል የሚል ጥያቄ ያስነሳል። ግን ጀነራል ትርጓሜ ጋር ስትመጣ ቀሪና ማለት ጓደኛ ማለት ነው። Just ጓደኛ ነው። ምን አይነት ጓደኛ? Physical ዓለም ላይ ጓደኞች አሉ። ኤኬሌ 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 ጓደኞች አሉ። የመንፈሳዊ ዓለም እንግዲህ መንፈሳዊ ስትል ትንሽ even መንፈሳዊ ሲባል ያው ብዙ ጊዜ መንፈስ መንፈስ የሚለውን ቃል የሚጠቀሙት ከኛ ከሙስሊሞቹ ይልቅ ሌሎች ሃይማኖቶች የሆነ ሌላ ነገር ሊመስለው ይችላል። መንፈሳዊ ማለት ይህን አካል የሚያንቀሳቅሰው electric energy ብለህ ብትረዳው የተሻለ ነው። Body አለ። እኔ እናንተ እኮ እዚህ ጋር ብንሞት ሁለታችንም ሬሳ ነን አይደለም እንዴ? እስማኤል የእስማኤል ሬሳ ነው እንጂ ይሄ እስማኤል ነው ማንም አይልም። ያ ማለት የእስማኤል ቤት፣ የእስማኤል መኪና እንደሚባለው እስማኤል እዛ ውስጥ የለም። እኔ እናንተ እዚህ ጋር ብንሞት ሁለታችንም ሬሳዎች ነን እንጂ just define ለማድረግ የአብዱልሀፊዝ ሬሳ ይሄኛው ነው፣ የእስማኤል ሬሳ ይሄኛው ነው ይባላል እንጂ እኛ አይደለም። እኛ ሂደናል። እስማኤል ራሱ ሁለት part of energy አሉት ይሄን አካል የሚያንቀሳቅሰው። አንደኛው ነፍስ ነው፣ ሁለተኛው ሩህ ነው። Interchangeable ይጠቀሙታል ብዙ ሰዎች። ነፍሱ ወጣች፣ ሩሁ ወጣች፣ ምንድን ነው ልዩነቱ? አንድ አይደሉም። ሩህ በቀላል አማርኛ ልግለጽልህ። Even አፈጣጠሩ ቅደም ተከተል አለው። ለምሳሌ sperm cell ውስጥ ህይወት አላል። እሺ ልጁ ከተፈጠረ የመጀመሪያ ወር ላይ ህይወት አለው የለው? አለው። ይንቀሳቀሳል እኮ፣ በማይክሮስኮፕ ብታየው ህይወት የሌለው ልጅን እኮ detect ታደርጋለህ፣ ይወጣል፣ አይቀመጥም። ያ የረጋው ደምም ቢሆን ህይወት ያለው ነው። ግን ሀዲሱ የሚነግረን ደግሞ አራተኛው ወር ላይ ነፍስ ሩህ ይዘራበታል ነው። So ሩሑ የትኛው ነው? Body ውን የመጀመሪያውን part የሰራው part የኛ የዚህኛው ዓለም መገለጫችን ነፍሳችን ናት። ሩሑ ይህን race من أمر رب ነው ሲጠየቅ እውቀቱንም አሁን soul ነው የሚባለው። አሁን ሜታፊዚክስ ያብራሩ ሩሁን ከዚህ አካል ጋር በጣም synchronize ካደረገማ አንተ ራስህ ሌላ ከሰውነት ከፍ ያልክ ሰው ነህ ማለት ነው። እኛ ግን ሁለቱ energy kinds of energy አሉን። የሩህ energy አለን። Maybe ቀጥታ ከላይ ነው ያለው ሩሃችን ዋናው ሲር የሚባል 40% of person ያንተን 40% ነው የሚወክለው። ይሄኛው አካልህ 5% ህን ይወክላል። ነፍስና ዙሪያችን ያለው ቀሪና ሌሎች ጅኖች ምናምኖች አንድ ላይ ተደማምረው 25% ይደምራሉ።
Okay፣ እኛነታችን ውስጥ ማለት ነው።
አዎ፣ በአንተ biosphere አለ። አንተ ሁላችንም biosphere የኛ ይዘነው የምንሄደው biosphere አለ፣ የከባቢ አየር። በቀላል አማርኛ ልንገርህ፣ ጨለማ ቤት ውስጥ ሆነህ ገብተህ የሆነ ሰው ጥግ ላይ ቢቀመጥ ሰውነትህ ያውቃል የሆነ ሰው እዛ ጋር መቀመጡ። በምንድን ነው የምታውቀው? አላየኸውም። ብቻ የሆነ feel የምታደርገው ነገር አለ። ያ feeling የዛኛው ሰውዬ biosphere የተሸከመው ነው። ሩሑ ሲወጣ or ነፍሱ ሲወጣ አንድ ላይ ሬሳ ሲሆን ይህ ሁሉ ከሱ ላይ ያለው biosphere ይነሳል። ሁለቱም መንቀሳቀስ አልቻሉም ማለት ነው። ስለዚህ አሁን ቀሪና የምትለው 25% ውስጥ ያለች እንግዲህ ጓደኞቻችን ናቸው። 5% ላይ ከበደ የሚባል ጓደኛ ቢኖርህ፣ መሐመድ ምናምን ጓደኞች ቢኖሩ 5% ላይ ያሉ ጓደኞች ናቸው። 25% ላይ ያሉ ጓደኞች ጅንም መላኢካም ሊሆን ይችላል።
ይሄ ቀሪና ተብሎ የሚገለጸው ማለት ነው።
የሚገለጸው part ላይ ያሉ ናቸው። እነዛ ሁሉ in fact 25%ቱም ቀሪና ናቸው ማለት አይደለም። ቀሪና ጓደኞችህ ናቸው። አንዱ በኸይር ስራ ላይ ይረዳሃል፣ ሌላኛው በሸር ስራ ይረዳሃል። በምሳሌ ልንገርህ። አሁን አንዱ አሁን ወደዛኛው ትንታኔ ከመሄዳችን በፊት ስለ ሁለቱ የሩህ ቀሪና አለ። የሩህ ቀሪና የሚገለጸው በስምህ ነው። በነገራችን ላይ ሰዎች ይምታታሉ፣ አቂቃ ለምን ይወጣል የሚለው ላይ።
ለምንድን ነው የሚወጣው አቂቃ? ማለት ከሚምታቱት ውስጥ አንዱ ስለሆንኩኝ ነው የምጠይቀህ።
አዎ፣ አቂቃ ስታወጣ
አቂቃ ምንድን ነው ከሚለው ግን ነሳ፣ ምናልባት ተመልካቾች ምንድን ነው ብለው የሚጠይቁ ካሉ።
ልጅ ወልደህ ልጁ በተወለደ በሰባተኛ ቀን፣ ሌሎች አካባቢ ወደ ሱዳን አሶሳ ምናምን አካባቢ ቀኑ አቂቃ አይደለም ሲማያ ነው፣ የስም ማውጫ ቀን ነው። እንግዲህ ከሱናም እስከ ዋጅብ የሚደርስበት ይሄ የኔ ድርሻ አይደለም፣ የዑለማዎች ይሉታል። ግን traditional ይደረጋል።
ዋጅብ ነው ሱና ነው የሚለው ሌላ ሰው መልስ የሚሰጥበት ነው። Anyway ግን መታረድ አለበት። ለሴት ልጅ አንድ ግዴታ ነው፣ ለወንድ ሁለት። አንዳንድ የሴቶች ጉዳይ ተከራካሪዎች የሴትን መብት ማሳነስ ነው፣ እስልምና አሳንሰው ስላየ ነው የሚል ጥያቄ ሁላ ያነሳሉ። እሱን ሴት ምንድን ናት የሚለውን part ይዘን ብናወራ ይሻላል። ለማንኛውም ሌላ ሌላ ዓለም ስለሆነ ያኛው። ያም ሆነ ይህ ግን ስም በሚወጣበት ቀን ሩህ ዓለም ባንተ ስም ቀሪና ይመድባል። ከሩህ ዓለም የመጣ maybe በጣም holy ማንነት ያለው እንደ ስምህ። የሚገርምህ ነገር እኮ አባት ልጅ ከአባቱ ያለው ትልቁ ሀቅ እኮ ስም ነው። ስም ማውጣት እኮ ነው። ለምንድን ነው ስም እኮ ከየትም መንገደኛ እያወጣል እንዴ? ስም ሙሰልሰል አይተህ ታወጣለህ እኮ፣ ካማረ ምን ችግር አለው? አይደለም፣ ልጁን የሚመጥን ስም ይሄ
ከቀሪ ህይወቱ ጋር ግንኙነት ስላለው
ስለዚህ ስሙ በሚወጣበት ቀን የዛ ስም password በለው፣ በቃ user name እንደዛ ብለህ ተረዳው። እሺ፣ የዚህ አካል user name ብለህ ሰጠው። User name ኡ ብዙ ሸያጢኖች የሚጠቀሙበት user name አይነት ከሆነ hack የመደረግ እድሉ በጣም ሰፊ ነው። በብዙ ጥሩ ሰዎች የሚገለጽ ከሆነስ? ለዛ ሲባል እንዲያውም ኸይር ስም የልጃችሁን spiritual ማንነት አውቆ ማውጣት በጣም የተሻለ ነው። ለዛ አቅም ካልበቃህ ግን በሚታወቅ ስም ከሰየምክ ما عبد وحمد ነው። አብደላህ ብትል ተገላገልክ። ብዙ ሺህ ኸይረኛ አብደላሁ ስላሉ የዚህ ስም በዛ ላይ ነው ቀሪናውም ከዛ ጋር attached የሆነ frequency ያለው strong እንትን ነው። መሐመድ ብትለው በጣም ተገላግለሃል። ነገር ግን በዛ ቀን ልጅህን ስም announce ታደርጋለህ። አሁን መላይካ ልጅህን የሚያውቀው በዚህ ስም ነው። ይህ ልጅ በወጣለት ስም ልክ race አለ፣ እዚህ ጋር ቃል የገባው ነገር አለ። ሸይጣን ከግራም ከቀኝም ከፊትም ከኋላ አመጣለሁ ማለት ቦታ መቀያየር አይደለም፣ action መቀያየር ነው፣ plot ማድረግ ነው። ቀስ ብለን እናነሳው ይሆናል። አንዳንዴ ብቻውን plot ማድረግ ሲያቅተው ሂዶ ይሰባሰባል ከወገኖቹ ጋር። ይሄ በተደጋጋሚ የመጣ ነው በነቢዮች ሀያትም። ስለዚህ እሱ ለዛ እኩል የሆነ ወይም ከዛ አንተ ስም ስትመርጥለት ቀሪና ተመድቧል ማለት ነው። የሩህ ዓለም ቀሪና ኸይር ስራ ላይ የሚረዳ፣ በተለይ ሙስሊም ከሆንክ፣ የኸይረኛ family ከሆንክ ከ ancestral plate ህ የመጣ
Okay፣ ከዘር ሀረግህ ማለት ነው።
አዎ፣ የመጣ ቀሪና አለህ ማለት ነው።
ግን ሰው ቀሪና ሊወራረስም ይችላል።
ተመደበ ነው። የአባትን ቀሪና አትወርስም፣ ግን ከ ancestral plate ህ ኸይረኛ የሆነ
ደጋጎች ከነበሩ
ደግ ቀሪና በተለይ ስሙን ተከትሎ ነው የሚመጣው። Actually ስምህም የተምታታ ከሆነም አሁን ስም መቀየር ካመጣልሃለሁ። ብዙ ጊዜ ሲህር ተደረገ የሚባልባቸው ሰዎች ይህ ትልቅ ችግር ላይ ስለሚወድቁ ሸይጣኑ ያንን ነገር ያውቃል። ያንተ ancestor ከየት እንደመጣ ያውቃል ጅኑ። So አንተን መሐመድ እስማኤል ያሉህ ቀን ምን አይነት ሰውን ልትሆን እንደምችል timeline ላይ ገብቶ ማንበብ ይችላል እሱ፣ because መዝገቡ ላይ ነው እሱ ያለው ብለህ መግለጽ ይቻላል። መንፈስ ነው እሱ። ስለዚህ ይሄን ሰው ለማሳሳት ለማጥመም ከዚህ ጋር የሚገዳደር አንድ ቀሪና ይመደብብሃል እሱ። አሁን race ነው፣ ኢማም አልጋዛሊ የገለጹት እንዲህ ነው። 50-50 ሆኖ race ይጀመራል ማለት ነው።
ኸይረኛው ቀሪና አለ።
አዎ፣ ኸይረኛው አሁን ይሄ ነው። እዚህ ጋር በጣም መነሳት ያለባቸው ጥያቄዎች አሉ። የኸይረኛው ቀሪና መቀመጫ በቀኝ ነው። ለዛ ነው ኸይር ስራ ስትሰራ ሁሌ በቀኝ ስራ የተባለው። የሸረኞቹ እንዳለ በግራ ነው። Race ኡ እንዲህ ይሄዳል። አሁን ኸይር ስራ በሰራህ ቁጥር energy upload እያረክ ነው ለዚህ ኃይል ለሩሃንያ በኸይር ስራ ላይ ለሚያገለግልህ ቀሪና energy upload ባረክ ቁጥር ወደ ኸይሩ የጠጋ race ኡ 50-50 የነበረው ወደ 60-40 እያለ እየተጠጋ ይሄዳል። ሸረኛ ለዛ ነው አሁን እንግዲህ አንድ ሸር ስትሰራ ጥቁር ነጥብ ቀልብህ ላይ ይጥላል። ያ ጥቁር ነጥብ እኮ frequency ነው። ያ frequency ድራድርቷል አንተ ውስጥ። ስጋህ ማለት optic fiber ነው። ስጋን ጠብሰህ ብታደርገው ሽቦ ነው ይመስላል። መረጃ መቀባበያ optic fiber ነው። የስጋ optic fiber connection ኑ ከአእምሮ ጋር ነው። የሸረኛ ቀሪና የሚጠቀመው አእምሮህን ነው። ኸይረኛ ቀሪና የሚጠቀመው ልብህን ነው። ቀልብና አቅል ምንድን ነው ልዩነቱ ብለህ ብዙ ሰው ብትጠይቅ ብዙ ሰው መልስ አይሰጥህም። ሰው በቀልቡ ነው ወይስ በአቅሉ ነው መኖር ያለበት? የትኛው ነው አላህ ዘንድ preferable ኡ የሚለው እንግዲህ ይሄንን ሌላ የ metaphysics part ስለሆነ እንተውና ቀሪና ጋር እናተኩረና አሁን ሁለት አለህ ማለት ነው። ገና ልጅነት ጊዜ ስምህ የወጣ ቀን ሁለት ቀሪና ነው ያለህ።
የወጣ ቀን ከአካባቢ ከተወለድክበት አካባቢ የምትወስደው ቀሪናዎች አሉ። መጠጥ ቤት አካባቢ ከተወለድክ የመጠጥ ቀሪና ከአንተ ጋር መቀመጡ አይቀርም። Because የመጠጥ frequency ይዘህ ስላለ። ዚና የበዛበት አካባቢ ከተወለድክ ያም መውሰድ አይቀርም። ከሀገርህ ከብሔርህ የምትወስዳቸው የተለያዩ ቀሪናዎች አሉ። ሀገርህ ስልህ ዝም ብለህ ቴሌቪዥን ስታይ አንድ ኢትዮጵያዊ እዚህ ቴሌቪዥን መስኮት ላይ ቢቢሲ፣ ሲኤንኤን ምናምን ላይ ብታየው ኢትዮጵያዊ መሆኑን እኮ ታውቀዋለህ። Color ኡ አይደለም። ይሄን color ያለው ብዙ ሌላ ሌላ ሀገር አለ። ኢትዮጵያዊ ጥቁር ኢትዮጵያዊ ነው። ይሄ እኮ ኢትዮጵያዊ ይመስላል ትላለህ። በምን አወቀው? ከሀገሩ የወሰደው ቀሪና ነው።
እንደው ይሄ ሰው የእኛ ሀገር ሰው ይመስላል ትላለህ አንዳንዴ።
ዝም ብለህ ከፍ ወደ መንደርህም ልትገባ ትችላለህ። እንደየ conscious ሆነ የመመልከት እድልህ። በነገራችን ላይ ጥሩ መንፈሳዊ የሆነ ሰው ከአባቱ ከወላጆቹ ኸይር የሆነ ነገር ወርሶ እሱም ኸይረኛ የሆነ ሰው አገሩን መገመት አትችልም። በተለይ 70 ላይ ከደረሰ አይችልም።
ኧረ እባክህ።
ይወጣል። Universal የሆነ ሰው ይወጣል። ለዛ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም ሀታ ቁመታቸው መገመት እኮ አይቻልም። አጭሩ ሰው ሲመጡ ትንሽ ነው የሚበልጡት። ረጅሙ ሰው ሲመጣ ከዛ ትንሽ ነው የሚበልጡት። Spiritually በጣም strong እየሆንክ ስትሄድ ይሄንኝን ከምድራዊ connection ከነዚህ ከ network connection ኦች እየወጣህ ስለምትሄድ ማለት ነው። ስለዚህ spirituality ላይ ማትኮር፣ ኸይር ስራዎች ላይ ማትኮር ትልቁ እንትኑም ይሄ ነው። ስለዚህ ቀሪናዎች እንደዚሁ እያሉ እያሉ ይሄዳሉ፣ ብዙ ይሆናሉ። በትንሹ ከሰባት ነገሮች ቀሪና ታገኛለህ። ከስራ ሰላት የምትወድ ከሆነ የሰላት ቀሪና አለ። አልሰግድ ብለህ ስትቀመጥ ኮትኩቶ የሚያነሳ። ቁርአን የምትወድ ከሆነ የቁርአን ቀሪና አለ። አልቀራም ያልክ ቀን ለምንድን ነው የማትቀራው ብሎ የሚበሳጭ፣ ሊያሳምምህ ሁላ የሚችል፣ ከቁርአን ጋር ያለህ አላቃ በተበላሸ ቀን ወይም የቁርአን አዳብ አልጠብቅም ያልክ ቀን የሚመታ የራስህ ቀሪና አለ። ስለዚህ ቀሪናዎቻችን በጣም ብዙ ናቸው። ወንጀል የሚፈልግ ቀሪና አለን። በሁለቱ race መሀል ስታስቀምጠው የሰው ልጅ ማለት በመላይካና በሸይጣን መሀል ያለ ሰው ነው ማለት ነው። እንግዲህ ከሩህ የመጣው ቀሪናዎች የምን የሩሃንያ ማንነት ስለሆነ መላይካነትህን ነው፣ ቅድስናህን የሚያሳይ ያን የሚወክል ማንነት አለ። በተመሳሳይ ደግሞ ሸይጣንያ ማንነትህን የሚያመለክት ሌላ ቀሪና አለ።
So this much ከቀሪና ጋር ይሄን ያክል ግንኙነት ካለን የኸይሩ ማድላት አለበት አይደል? በአንድም በሌላ መንገድ እዚህ ዱንያ ላይ successful ሆነን እንድንኖርና ወደ አላህ ይበልጥ እንድንቀርብ፣ so ይሄ ያኛውን ኸይር ተብሎ የተገለጸውን ቀሪና ጠንከር ለማድረግ ምን ምን ነገሮች ቢደረጉ ይመከራል?
አንዱ እኮ ሀቂቃ ነው። ሀቂቃው ቅድም ጀምሬ ለተውኩት ስሙ ያለት ነው announce የሚደረገው መደረግ ያለበት። ስሙን announce ያደረገን መላይካ በዚህ ስም ነው የሚጠራው። አባትህም እናትህም እስማኤል እንዲያርግለት ሌላም ሰው ሲሉ ይሄ በትልቁ እስማኤልያ በሚባለው ኔትወርክ ውስጥ ነው ያለው ማለት ነው። ስምህ አንተን የማገዝ አቅም አለው። User name ህ ነው or ሌላ password ህ ነው፣ ያግዛል። ለዛ ነው ትልቁ ሀቅ የሆነው። ጥሩ ስምም ሆኖ ግን በዛን ቀን announce ካልተደረገ፣ ደስ ብሎን ልጃችን ገና 3 ወር 4 ወር ከሞላ በኋላ የሆነ ሙሰልሰል እያየን ጥሩ ስም አይ ይሄ ይሻላል ብለን የምንቀይር ከሆነ መላይካ የሚያውቀው ስም የመጀመሪያው ነው፣ እኛ በሌላ ስም እየጠራ ነው። ስለዚህ ለእሱ የሚመጣ ኸይር ስራ ጠቅላላ፣ ኸይር ነገር ጠቅላላ መንገድ ላይ ነው የሚቀረው።
በስም ምክንያት።
በስሙ ምክንያት ብቻ። እንዳውም አንዳንዱ ዑለማ ሸርጥ አስቀምጠዋል። ስም መቀየር ካለበት ሪአቂቃ ማውጣት አለበት።
ድጋሚ ሌላ አቂቃ ማለት ነው።
ከዛ announce መደረግ አለበት።
This much ነው የስም ጉዳይ።
የስም ጉዳይ። ከዛ በኋላ እንግዲህ ስምህን ስሙም ዝም ብሎ መውጣት የለበትም። ከትላልቆቹ የተመዘዘ ቢሆን በጣም የተሻለ ነው። ለዛ ነው አብዛኞቹ መሐመድ መሐመድ የሚለውን የሚመርጡት። ያው ከሳቸው መሐባ አንዱ ጉዳይ ሆኖ ከሳቸው ጋር መሐመድያዎች አብረው ይሆናሉ። እንደዚህ እንደዚህ ነገሮች አሉ። እንግዲህ ይሄ ኸይር ስራዎችን በዛ መስመር መስራት ነው። በነገራችን ላይ በዛው ልክ በጣም ጥሩ ስም ጥሩ ተግባር ላይ ሁነ ድንበር ብጥስ የማይሆን ቦታ ሸይጣንያው ቅድም የሆነ ስራ ሰርቷል እናንተ ላይ በዚያ ብትሸነፍ ይሄኛው attack ሊያደርግህ ሁላ ይችላል።
ኸይረኛው ራሱ ማለት ነው አይደለ?
አሁን ይሄ ነው ሸይጣን ዓለም ውስጥ ሰው ያልገባው ትልቁ ነገር ይሄ ነው።
የእኔ ቀሪና ቢጣላኝስ? የኸይረኛው ቀሪና አባቴ ቃሪ ነበረ። እኔ ቁርአን ትቼ መጠጥ ቤት ነው ያለሁት። በዛ ስም የመጣው የ ancestor ኦቼ ቀሪና እኔን ይጣላኛል። የሚጣላኝ እኔን ተገዛኝ አይደለም። ልዩነቱ እዚህ ጋር ነው። ለምንድን ነው የልጅ ትልቁ ስራ ምንድን ነው? የልጅ ትልቁ ስራ ወላጆቹ የሚሰጡን ኸይር ስራ ማስቀጠል ነው። ስለዚህ ለምን አላስቀጠልክም ብሎ ይጣላል። ቁርአን ጋርም የተለያዩ ነገሮች የቁርአን አደብ አልጠብቅም ተብሎ ነው የተመታው የሚባሉ ብዙ ነገሮችን እንሰማ ነበር። አሁን አሁን ጊዜ ግን እንደዚህ አንሰማም። አሁን አሁን ጊዜ የሆነ ሰው ተመታ፣ አእምሮ ታመመ፣ እንዲህ ሆነ ከተባለ ሲህር ተደርጎበት ነው፣ እንዲያውም እነ ኬሌ ናቸው እየተባለ ነው እንጂ real cause ኡ ጋር አትኩሮ አይሰራም። ይሄ አስተምህሮቱንም ከመዘንጋት ይመስለኛል።
እንደው ምናልባት ኡስታዝ የ reverse ኡም እንደዛ ሊሆን ይችላል። ያ ማለት ለምሳሌ ከወላጆች ሊወረስ የሚችል or በስራቸው ምክንያት ወደ ልጅ ሊመጣ የሚችል አይነት መጥፎ ቀሪና ሊኖርስ ይችል ይሆን?
በጣም እንጂ። እሱ ነው የበዛው።
Or ደግሞ ከተቋረጠም ደግሞ እዛ ጋር ለምሳሌ አባትየው ሲያደርግ የነበረውን ብዙ ብዙ ነገሮች ስለሚሰሙ እነሱም ሲቋረጡ መጥፎ ሊያደርገው የሚችል ነገር ይኖር ይሆን? And ከዚህስ መጠበቅ አይቻልም?
እሱ ጋር እኮ ነው አሁን ማወቅ ነው መጀመሪያው ዛር ተብሎ የሚገለጸው ነገር። አሁን ቅድም ያልኩ ቀሪና ከወላጆች የወረስኩ ቀሪና እኮ በዘር የተወረሰ ማለት ነው። ዛር ማለት ዛር እኮ አሁን የምናውቀው ሸሩን ነው። ኸይሩንም እንወርሳለን። ኸይሩንም ወርሰናል። አሁን ባሳየው በዛ ቀሪና ግን በሸሩ ዓለም የባሰ ነገር አለ። ከሸር ዓለም የምትወርሳቸው ቀሪናዎች ኢባዳ ለምደዋል። አንደኛ በምንም ምክንያት ይሁን ሰዎች አርደውላቸዋል፣ ተገዝተዋቸዋል። የ genetic plate ኣቸውን ከፍተው genetics ኣቸው ውስጥ እንዲገቡ አድርገዋል። Genetics ውስጥ ነው ያሉት እነዚህ። So አባቴ ያርድልኝ ነበር፣ አንተ ለምን እንዳታርድልኝ፣ ማን አባክ ስለሆንክ ነው ብሎ ችግር ይፈጥራል። እነዚህ በሽታዎች ናቸው ብዙ ጊዜ unknown cause ሳይንስ ውስጥ ምክንያታቸው አልታወቀም የሚባሉ በሽታዎች ካንሰርን ጨምሮ ምናምኖች እነዚህ ናቸው በዘር ውስጥ ያሉ፣ በተለይ በዘር የሚተላለፉት። ስኳር በሽታን ከዘር የሚወርስ ሰው ካገኘ እንዲያው በጣም እርግጠኛ መሆን ቢያቅተኝም ከ85% በላይ ግን በዘሩ እየወረሰ ከመጣ family ውስጥ የሆነ ዛር መንፈስ አለ ማለት ነው። ኢጢን የሚወርስ ከሆነ በዘር ውስጥ ተደጋጋሚ የማህፀን እጢ የእንትን እጢ ካለ ያ ዛር አለ ማለት ነው። እኔ ጋር ደረሰሽ። ብዙ ሰዎች እኔ ጋር ሲመጡ እንደዚህ እኮ አለ፣ ይሄ እኮ ከዘር ቤተሰቡ የሰራው እንዴ፣ ልጅ ባልሰራው ይጠየቃል እንዴ?
የኔም ጥያቄ ነው በነገራችን ላይ፣ ምክንያቱም አላህ በጣም ፍትሃዊ የሆነ አምላክ ነው። ለምሳሌ የኔ አባት እንደዛ አይነት ነገር ያደርግ ከነበረ or ደግሞ የ someone አባት፣ እናት፣ ወላጅ እንደዛ ያደርግ ከነበረ፣ ለጅን ያርድ ከነበረ፣ sort of ሽርክያት ላይ ከነበረ፣ እሱ ሲያደርግ በህይወቱ ሲያደርግ የነበረው ነገር በሙሉ አላህ ዘንድ የሚያስጠይቀው ሊሆን ይችላል። Even ኩፍርም ሊሆን ይችላል። So ወደ እኔ መምጣቱ like ከእንትኑ ጋር አይጋጭም ወይ? አላህ እኔ ፍትሃዊ ነኝ ብሎ ካስቀመጠው ነገር ጋር አይጋጭም ወይ? ይሄ clear መልስ ይፈልጋል።
ልጄን ለማን አደራ ልስጣት?
በሰው ሀገር ልጄን ለማን አደራ ልስጠው?
የልጆ የትምህርት ሁኔታ አሳስቦታል?
እጅግ በጣም።
በጣም እንጂ።
ብራይቶች ነን። ልጆን ከሚያልሙት ነጋቸው ጋር ለማገናኘት ሁሌም በትጋት ላይ ነን። ቢፈልጉ ቤቶ ድረስ፣ ካሻዎ በኦንላይን፣ በመረጡት ዓለም አቀፍ ቋንቋዎች ማለትም በእንግሊዝኛ፣ አረብኛ፣ ኦሮምኛ፣ ቻይንኛ፣ ፈረንሳይኛና በሌሎች ቋንቋዎች ልዩ የትምህርት ጥናት አገልግሎት እንሰጣለን።
በየትኛውም የትምህርት ደረጃ ለሚገኙ ልጆች ብቁ በሆኑ መምህራኖቻችን በወንድ አሊያም በሴት እንደ ምርጫው እናስጠናለን።
ለልጄ የተሻለ ውጤት ብራይትን መርጫለሁ።
እናንተስ?
ያለምንም ሐሳብና ጭንቀት ከብራይት ጋር ወደፊት። አድራሻችን ቤተል አደባባይ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ቢሮ ቁጥር 301 ላይ ያገኙናል።
ለበለጠ መረጃ 091127 8182 አሊያም 0925 65 99 99 ላይ ደውሉልን። ብራይት አስጠኚ፣ ለልጆ የተሻለ ነገ።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946 55 57 77 አሊያም በ0946 88 87 77 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
በጣም በጣም ጥሩ ነው። አባትህ 100 ሚሊዮን ብር ባንክ አስቀምጦ ቢሞትና ያንን 100 ሚሊዮን ብትወርስ፣ አንተ በዚያ ሀብታም ብትሆን አላህ ለአንተ favor ሰርቷል። ከሌሎቹ ሰዎች ሌላው ሰው ደግሞ ምንም ሳይሰራ ነው የሚያገኘው። አንተ ግን ገና በመወለድህ ከአባትህ ያገኘው 100 ሚሊዮን ብር አለ። ለአንተ የተለየ favor ሰራ ማለት ነው አላህ?
ማለት ላይሆን ይችላል።
ሸሩን ስለምን እንደዛ ተረዳ ነው ታዲያ? ምን ለማለት ፈልጌ ነው? ዘረመልህ ያንተ ዘር IQ ትወርሳለህ።
Intelligence ፍጥነት፣ የአእምሮ ፍጥነት።
ትወርሳለህ። በጣም ጎበዝ ሰዎች አሉ።
እንደ አባቱ ይባላል፣ እንደ እናቱ ይባላል።
ከእነሱ ነው የወረሰው ይባላል። ኸይሩን ሲወርስ አላህ ፍትሃዊ አይደለም አላለም እኮ፣ ኸይሩን ስለወረሰ። አንዳንድ ጉዳዮች አላህ ብቻ የሚያውቃቸው ናቸው። በእርግጥ ዝም ብለህ መፈትፈት እንዳይሆን እንጂ ወደ ሌላ ነገር መናገር ይቻላል። ይሁንና ግን ይሄ እኛ የመጣንበት ከሩህ ዓለም ወደዚህ ምድር መጥተናል። ነገ እንሄዳለን፣
ወደዛው እንመለሳለን።
አዎ።
አጂብ።
ነበር፣ አለን፣ እንኖራለን። በኸይሩ እይታ እንደዛ ነው። በሞት በውልደት ተጀምሮ በውልደት በሞት የሚያበቃ ህይወት አይደለም ያለን። ነበር እስማኤል ድሮ ነበር እኮ።
ሳልወለድ በፊት ነበርኩኝ።
Yes፣ ስትሞትም ህይወትህ እኮ አያበቃም። አሁን ህይወትን እንዲህ ስለምንረዳት ነው አላህ ፍትሐዊ አይደለም ብለን ማውራት የምንችለው ምንለው። ህይወት እንደዛ አይደለችም። እዚች ጋር ግን የሆነች ፈተና አለች። Part of አንተ እዚች ዓለም ላይ ስትመጣ አላህ አንተን ሊፈትንህ ያስቀመጠው አንዱ ፈተና ናት። የመጣኸውም ይህን ቆርጠህ እንድትወጣ እኮ ነው። ይህን አሸንፈህ እንድትወጣ እኮ ነው የመጣኸው። አንዳንዶቹ ገና በውልደታቸው ምንም ነገር ሳያደርጉ አሸንፈውታል። ለምሳሌ ነቢዩላህ ዩሱፍ ገና በውልደታቸው ነው የአሽታር ቤተ መንግስት የተቃጠለው አይደለም? አሽታር ትልቋ አሁን ፀሐይ አምላኪዎች እስከዛሬ የሚያመልኳት፣ even ዛሬ ዛሬ Christmas ራሱ የእነሱ ቀን ነው። እነሱ Christianity ውስጥ መጁስያዎች የአሽታር እንትኖች በኒቅያ ስምምነት ያስገቡት ነው። እለቱ December 28 አይደለም የክርስቶስ የተወለደበት ቀን እንጂ አሁንም ቢሆን እየተመለከ ያለው እቺው አሽታር ናት ብሎ ያወራሉ። እኛ ጋር ስትመጣ አሽታር አለች፣ እኛ ጋር በሌላ ስም ግን ያለችው።
እኛ ጋር ማለት እንዴት ነው?
ኢትዮጵያ ውስጥ ማለት ነው። የአሽታር ዛር አለች። ስሟን ነው የቀየረችው። እየተመለከች ነው። ቁርባን እየቀረበላት ነው። ሆረስም ሆነ ሴፍት ቀየሩት እንጂ ይሄ ሌላ አጀንዳ ይሆንብናል። ያም ሆነ ይህ ግን አንዳንዶቹ ትላልቆቹ ገና በውልደታቸው ቤተ መንግስቱ ቤተ መቅደሱን ያቃጠሉ አሉ። ወይም የተቃጠለ እንዴት ተቃጠለ ብለህ ካሰብክ በጣም strong የሆነ Holy Spirit በነቡዋ የመጣ እንግዲህ ማን ነው ትልቁ ሰው፣ ኸይረኛ ኸይሩ ሰው ማን ነው ሲባሉ ረሱላችን ሰለላሁ ዐለይሂ ወሰለም هو ዩሱፍ ነው ያሉት። ነቢዩን ኢብኑ ነቢዩን ኢብኑ ነቢይ ነው። ስለዚህ እየጸዳ እየጸዳ ነው የመጣ። ንቡዋ ሲሰጥ ይሄኛው ኔትወርክ የመጽዳት አቅምም ጭምር ነው። ይሄ የኩፍር የምናምን ከውስጥ ኔትወርኩ መጽዳት አለበት። ከነቢይ ወደ ነቢይ ሁሉም የወላጆቹን ነቢይ ነቢዩላህ ዩሱፍን ተመልከት። በከባድ pain ውስጥ ያለፉ ከእንደነዚህ ሸር አሽራር ከሆኑ ኔትወርኮች ጋር ሲታገሉ የነበሩ አባቶች ነው።
አጂብ።
ስለዚህ የጸዳው ልጅ ሲወለድ ግን ገና ለገና ተቃጠለ። ዩሱፍ እኮ በጣም ጀግና የሆኑ ነቢይ ናቸው። እዛ ጋር የባቢሎን ስልጣኔ መሰረት የሆነውን የአሽታርን ቤተ መንግስት አቃጥለው መጡ። ግብጽ ሲመጡ ደግሞ የፊርዓውኖቹን በሁለቱም አካሄድ እኮ ነው። ያኛው external ሆኖ በማቃጠል ነው። የፊርዓውኖቹን ደግሞ ውስጥ ገብቶ በማፈራረስ ነው። በጣም opposite የሆነ ዋልታዎችን ሰርቶ ያለፈ ሩህ ያላቸው ትልቅ ነቢይ ናቸው። ለዛም ነው የጸዳ አካል ነው። አካሉ ላይ ያለው almost ሩህ ነው። በደንብ እንትን ቢል በሌላ ጊዜ ነፍስና ሩህ መሀል ያለውን ትግል በደንብ ብናየው ነው የሚሻለው። ስለዚህ እኔ እናንተ ደግሞ እዛ አይደለንም፣ ግን ከተወለድን በኋላ አባቴ ምናምን ሲያመልክ ነበር፣ እናትህ ምናምን ሲያደርጉ ነበር። የመጀመሪያው እንደዚህ ነገር ሲገባ ዝም ብሎ አቅምን ስለሚጠይቅ protest ማድረግም አይደለም። በሽታው እኔ ላይ አለ ማለት በሽታው ለምሳሌ አባቴ ሲያመልከው የነበረው ጅን ምናምን እኔ ጋር አለ ማለት አላህ እድሜ ልኬን እንድታገለው የሰጠኝ የጂሃድ ሜዳ ነው ማለት ነው። ይህን ነው ማወቅ ያለብኝ መጀመሪያ።
እንጂ በሱ ኃጢአት እሱ በሰራው ነገር እኔ ዋጋ እንድከፍል አይደለም።
እኔ እየጠየኩ አይደለም፣ አይደለም። በቃ opportunity ነው።
እሱን በመታገል ውስጥ አላህን እንድቀርብ።
እሱም ጂሃድ ነው እንጂ በራሱ እኮ ቃሉ አልተገለጸም። ለዛውም እኔ እንዳው በምን እንደምገልጸው አላቅም እንጂ ከየትኛውም አይነት ጂሃድ በላይ ትልቁ ጂሃድ ነው። አይጨበጨበልህም፣ ጀግና ነህ አይሉህም፣ ፌስቡክ ላይ አይፖሰትልህም። እንዳውም ማህበረሰቡ ይሄ የእንትና ልጅ ነው እያለ እያሳንስ ነው። አንተ ግን አላህን ብቻ ይዘህ ትልቅ አቅም ካለው ጋር በእያንዳንዱ ቀን እየታገልክ ነው። ታዲያ እያንዳንዱ እኮ ክፍያ ነው። ለዚህ እኮ ነው እኛ ረሱላችን ሰለላሁ ዐለይሂ ወሰለም እርሶ ይታመማሉ እንዴ ብሎ ሰሃቢዎች ጠይቃቸው እኮ እኛ እኮ ነቢዮች ነን አሉ። እንዴ ከዚህ በኋላ የምጠብቀው phrase ነቢዮች ነን አንታመምም ነበር። ሐቂቃ አይመስልም? ግን እናንተ የምታሙትን እጥፍ እንታመማለን። Because fighter የሆነ ሩህ ነው ያላቸው። እያንዳንዱ ሾካ ውስጥ፣ እያንዳንዱ ችግር ውስጥ ያ ነገር እንዲደርስብህ እያደረገ ያለው አላህ አይደለም፣ ሸይጣን ነው። ለምን እንድታማርር፣ አላህ እኔ ረስቷ እንድትል plot እያደረገ የሚመጣው።
ግን ያን የማድረግ አቅም አለው።
አቅም አለው ወይ? ሁሉም ያንሰው የለውም ብለው ስለደመደመ መቼም እንግዲህ እኔ ከሰዓድ ሰይድና ሰዓድ ቢን አቢ ወቃስ ጋር እወዳደራለሁ፣ ደረጃ ለዛ ሊቀርብ ይችላል ብሎ የሚያስብ ሰው ያለ አይመስለኝም በዚህ ዘመን።
Obviously.
አለ። ግን በሲህር ተመተዋል አለ።
በደንብ።
ሲህሩ ታዲያ አቅም አልነበረውም?
በደንብ አለ።
በእኔ በትንሹ ላይ እኮ አለ። በእኔ በጣም ዝንጉ በሆንኩ ሰውዬ ላይ አይደለም። ያም በሚያክል አሸር ሙበሽሪን በሆነው ሰሐቢ ላይ እኮ ሲህር ሰርቷል። የሸይጣንም ብዙ plot ኦችን አይተናል። አቅም የለውም ብሎ መደምደም የሰውነትን አቅም ማሳነስ አይደለም። By the way እንደዛ ነው ብሎ የሚያስቡ ሰው አይደለም። የጠላትህን አቅም መረዳት ለዝግጅት ይረዳል።
በደንብ።
በደንብ እንድትዘጋጅ ነው የሚረዳ። ሰው እኮ ከዛ ሰውማ ከዛ ከመላይካም በላይ ነው። ሰው ኸሊፋ እኮ ነው ምድር ላይ። ከዛ በፊት የነበሩ ፍጡር የትኛውም ፍጡር ከሰው ጋር በፍጹም አይወዳደርም። ግን ሰው መሆን አልቻልማ። ወደ ሰውነት ለምታደርገው ትግል ትልቁ ጠላት ሸይጣን ነው። ስለዚህ ሸይጣን በየትኛው አቅጣጫ ሊመጣ፣ ጠላቴ በየትኛው አቅጣጫ ነው ሊመጣብኝ የሚችለው ብለህ ማሰብ ሰውነት ነው። ስለዚህ ይህን አቅም አለው ወይ ነው ዝም ብሎ በተለምዶ የሚወራ እኮ አለ። ወንዝ እየዋኘ አንድ ሰው በጣም ትናንትና ትንሽ ትንሽ የነበረ ወንዝ የሆነ ነገር አፍኖ እዛ ውስጥ ይጥለውና ሲሞት ታያለህ። Common ክስተቶች እኮ ናቸው። ያን የሚያደርገው ያ ማን ነው ያደርገው ሰው ሁሉም ሰው ይተማመናል። ጅን ነው። መኪና ሲገለበጥ አብዛኛውን ጊዜ ሹፌር ሌላ መንገድ አሳይቶኝ ነው ሲልህ የምትሰማው እንጂ እኔ እኮ እዚህ መገልበጥ የነበረበት ቦታ ላይ ያልነበረበት ቦታ ላይ ሲገለበጥ ታያለህ። ይህ ማለት ሸይጣን ከሰው ልጅ በላይ አቅም አለው ማለት አይደለም። ግን እኔ እናንተ ያን አቅም አልጠቀምንም፣ አቅማችን አላወቅነውም። ሰው ብሎ ሲፈጥር ያን አቅም አላወቅነው።
አቅማችንን አላወቅነው።
አዎ።
ምንድን ነው አቅማችን ግን?
እንደው ትንሽ ነገር brief እያደረግ ነው እንድንሄድ ነው። እስከ ምን ድረስ ነው አቅማችን?
ኸሊፋ ማለት ባለሙሉ ስልጣን አምባሳደር ማለት ነው። ባለሙሉ ስልጣን አምባሳደር ማለት ነው። ባለሙሉ ስልጣን አምባሳደር ማለት ማንኛውንም ነገር ምድር ላይ ያለው ማዘዝ አቅም አለው። ሰዎች ይሳሳታሉ። ነቢዩላህ ሱሌይማን ነፋሱን ያዘዙት በጅን አቅም ነው ምናምን አይደለም፣ የሰውነት አቅም ነው። ሰው በመሆንህ አቅም ነው። ነገር ግን ይህን አቅምህን ሰው ስትሆን የሰውነት ህግ አለ። ሰው ስትሆን ሁሉንም ነፋሱን ብታዝ፣ ወንዙን ብታዘው፣ ተራራውን ብታዘው ተአምር አይደለም። ሰውነት ሰው በመሆኑ የተሰጠ ስልጣን ነው። በምሳሌ ላስረዳህ እችላለሁ ይሄንን። ነገር ግን ሰው ስትሆን የሰውነት ህጉ ምንድን ነው የሚለው? በጣም አስቸጋሪ ካልሆነ በስተቀር፣ absolute necessity ብሎ ያስቀምጡታል። በጣም አስፈላጊ ካልሆነ በስተቀር፣ በቃ absolute በሆነ ሁኔታ ላይ ካልሆነ በስተቀር አቅምህን ለማሳየት አይፈቀድም። ግን በጣም absolute necessary በሆነ ቦታ ላይ አቅማቸውን ሲያሳዩ አይተናል ሰሃቦች።
Only solution ሲሆን።
በቃ the only solution። ምሳሌ፣ ሰይድና ዑመር አባይን ወንዝ ያዘዙበትን ክስተት ተመልከተው። ምን ነበር ሊሆን የሚችለው solution ከዛ ውጭ? መቼም ሁሉም ሰው ይህን ታሪክ ያውቀዋል ብዬ አምናለሁ።
እናንሳው።
አባይ ወንዝ ያው የፊርዓውኖች ህግ ነበረ። ከዛ ቀደም የአምልኮ ወንዝ ነው። በየአመቱ ቆንጆ ልጃገረድ ይገበር ነበር። እስልምና መጣና ግብፅን ተቆጣጠረ። በምን? በ physical ህግ። በ physical ህግ ስልህ በምናምን፣ በዳዋም በምንም ሊሆን ይችላል።
በጦርነት፣ በውጊያ፣
በ physical ህጎች ተቆጣጥሯል። የሆነ spiritual ህግ ግን እዛ ሀገር ላይ አለ ያልወደቀ፣ በወቅቱ የዛ አሚር የነበሩት ሙስዓብ ቢን ዑመይርም ያላወቁት። አመቱ ደረሰ፣ ጊዜው ደረሰ። ይሄ ጉዳይ እንዴት ነው ብሎ ጥያቄ ያቀረቡ። እንዴ አንዴ ለአላህ ከተገዛም በኋላ እኮ ሽርክ ነው አናደርገውም። አይ ልጅ ካልታረደማ፣ ሴት ልጅ ካልታረደች ካልሰጠችው ዘንዶማ በቃ አባይ መድረቁ ነው። ደረቀ እኮ አባይ ያለት እኮ አባይን ያደረቀው ሸይጣን ነው፣ አላህ ነው። አቅም አለው ወይ ብለህ ስትጠይቅ፣ ለሁሉም ሲጠየቅ ወንዝን አባይን የሚያክል ከጀነት ነው በሩ የተባለውን ወንዝ ማድረቅ ከቻለ ሸይጣን ታዲያ ምን አቅም ያንሰዋል? ይሄ ሀዲስ ደዒፍ ነው የሚልን የለም አለ የለም፣ ገጥሞኝ አቅም ግን እችኛዋን ሸይጣን እንዲያደርገ አያቱል ኩርሲ አትቀራበትም እንዴ? ምን አቅም አለው ሸይጣን ይልሃል ብዙ ሰው። ትልቁ ስህተት ይሄ ነው። እኔ የምቀራው አያቱል ኩርሲ መቼም የዛን ዘመን ሰሃቦች እዛ ግብጽ የነበሩት ሙስዓብ ቢን ዑሜርን ጨምሮ አያውቁትም ማለት አልችልም። ወንዙ ሲደርቅ ወዲያውኑ ጥያቄ ወደ ኸሊፋው ሌት ተቀን እየተጓዝክ ሂድና ጠይቅልኝ ነው የተባለው። እሳቸው ጋር ሲደርስ ደቂቃ አልፈጁም እኮ፣ በቃ ያውቁታል አቅማቸው።
ያ አላህ።
አላህ ኸሊፋ ሲያደርጋቸው የሰው ልጅ ከሊፋ ብቻ ሳይሆን የመክሉቃት ምድር ላይ በወቅቱ ያለው ኸሊፋ እንደሆነ ያውቃሉ። ይሄን የሚያክለው ንጉስ ግን በባሪዎች መንደር በድሃዎች መንደር ሲተኛ ታየዋለህ። ሰውነት ይሄ ስለሆነ እኮ ነው። ደብዳቤዋ በጣም ደስ ትላለች። من أمير المؤمنين ዑመር ብን ኸጣብ إلى نهر النيل ነው። እንዴ አባይ ወንዝ ህይወት አለው እንዴ?
ይህን ደብዳቤ
ለሸይጣኑ አይደለም እኮ የተጻፈው። አባይ አካባቢ የሚወለዱ ልጆች የአባይ ቀሪና አላቸው። ቀሪና ብለህ ስላነሳ even ተፋሰሱ ላይ connection አለን ስላለን ነው። በተራራዎች የምናገኛቸው ቀሪናዎችም አሉ፣ የወንዞቹም አሉ። ይሄንን ዛሬ metaphysics ኡ systems conscious bodies ይላቸዋል። ያው ጅኖች ላለማለት ነው። Conscious bodies አሉ ከሰዎች ጋር የሚቀመጡ፣ ከሰዎች ጋር የሚኖሩ፣ as an aliens or devils ብሎ ያስቀምጣቸው። Aliens፣ አሁን alien ኦቹ የትኞቹ ናቸው? Devil ኦቹ የትኞቹ ናቸው? አሁንም ሌላ ትንታኔ ነው። በጣም ሰፊ ዓለም ነው። Anyway የሰውነት አቅም ነው። የዑመር ብን ኸጣብ የኸሊፋነት አቅም አይደለም። ይሄ የሰውነት አቅም ነው። እዛ ጋር መድረስ ይችላል የሰው ልጅ።
ህጎች አሉት ግን።
አዎ፣ absolute ዝም ብለህ ከራማ ከራማ ነው የሚባለው ይሄ። ዝም ብለህ አታሳየውም፣ አትመዛው። ምክንያቱም እንድንኖር የተፈለገው በሰውኛ ስለሆነ። ሌላ ምሳሌ ላነሳልህ እኮ እችላለሁ። ረሱላችን ሰለላሁ ዐለይሂ ወሰለም ሂጅራ ሂደዋል፣ ምዕራጅ ሂደዋል። አልሄዱም እንዴ?
ሂደዋል።
ኢስራም አድርገዋል። ከመካ ወደ ቤተ መቅደስ ብቻ ሳይሆን ከመካ ወደ ሰባተኛው ሰማይ ሂደዋል። ሰባተኛው ሰማይ የት ነው የሚለውን ነገር ትተን በምድርና በፀሐይ መካከል እኮ 152 ሚሊዮን ኪሎ ሜትር ነው ያለው። ሀያትን ትጨርስ ነበራል። ፀሐይ ደርሼ ልምጣ ብትል ረሱላችን እኮ በመንፈስ አይደለም የሄዱት አይደል?
አይቻልም።
አካላቸው ሂዷል።
በአካል።
182 ሚሊዮን ኪሎ ሜትር፣ 152 ሚሊዮን ኪሎ ሜትር። ፀሐይ ሰማይ በላይ ናት፣ ሰማይ በታች ናት? ኺላፉን እዛን ተው። እኔ በምረዳው ከሰማይ በታች ናት። ምክንያቱም nearest star ስለሆነች። ከዛ በኋላ ቀጣዮቹ ኮከቦች ከፀሐይ የሚነሳ ብርሃን እኮ ያን አሁን 152 ሚሊዮን ኪሎ ሜትር ያልኩ 152 ሚሊዮን ኪሎ ሜትር cross ለማድረግ 8 ደቂቃ ከ23 ሰከንድ ስለሚፈጅ ነው ብርሃን በብርሃን ፍጥነት። ይህም ብታባዛ ታገኘዋለህ።
Speed of light ማለት ነው።
አዎ፣ 700 ዓመት የሚፈጅበት እኮ ኮከብ አለ ከዛ ተነስቶ እዚህ ለመድረስ። ብርሃን እኮ ነው። አውሮፕላን አዎ።
በዛ speed። 10 power of 37 አካባቢ አይደለ?
300,000፣ 300 ሺህ ኪሎ ሜትር per second።
Per second 300 ሺህ ኪሎ ሜትር እየሄደ ነው ያን ያህል ዓመት የሚፈጅበት።
Yes፣ አርፎ አይደለም፣ ሻይ ቡና እያለም አይደለም። ሰይዳችን ግን እኮ ይሄን አቋርጠው ሂደዋል።
በአንድ ሌሊት።
Yes፣ ይሄን ኳንተም ይባላል። By the way metaphysics ኡ ይሄን ይቀበላል። አሁን በሜታፊዚክስ ይቻላል። Quantum theories ጋር ብትሄድ ኳንተም ነው ይሄ። ነገር ግን ሰማይ ደርሶ በአንድ ላይ ደርሶ የመጡ ነቢይ ዳው እሱን ተው፣ ቤተል መቅደስ መድረሳቸው አያጠራጥረንም አይደል? ግን እኮ ከመካ ወደ መዲና ሲሰደዱ ማን መንገድ ያሳየኛል እኮ።
ሱብሓነላህ ሱብሓነላህ።
መንገድ የሚያሳያቸውን ሰው ፈልገዋል። መጓጓዣ ፈልገዋል።
ያ አላህ።
ከሰዎች መደበቅም ፈልገዋል። Be sure ቢፈልጉ ኑሮ በብርሃን ፍጥነት መዲና መድረስ ይችሉ ነበር።
ተችሏል፣ አይተናላ።
ቀድሞ እኮ ነው፣ ኢስራ እኮ ይቀድማል። በኋላ exercise ያደረጉት power ነው እንኳን እንዳትል። ነገር ግን እንዲኖሩ የተፈለገው ሰውኛ ነው። እናንተ የምንኖረውን ህይወት ነው። ያን እየኖሩ ነው ሊያሳዩን የተላኩት እንጂ ሌላኛ አቅማቸውን ሊያሳዩን አይደለም። So spiritual ዓለምን ስታወራ spirituality ላይ ሁነህ መሆን አለበት፣ physical ላይ ሁነህ አይደለም። አሁን ትንሽ ላብራራ ላይ መኮርት የቀሪናን ዓለም በ physical ላይ ሁኜ ነው ያለ መረዳት፣ ግን spirituality ን በደንብ መረዳት አለብህ። 25% አሁን አንተን 5% አልኩህ እኮ፣ ከ95%ቱ ከ100% ማንነትህ እዚህ universe ውስጥ እስማኤል ከድር ተብሎ ከተፈጠረው አንድ የአላህ ባሪያ ውስጥ አሁን እያየው እያወራሁት ያለው 5%ቱን ነው። ስለ ቀሪና ሳነሳ ስለ 25% እያወራሁ ወይም እዛ ውስጥ ስላሉት ዓለማት እያወራሁ ነው። ሁሉም ቀሪና 25%ቱ ቀሪና ብቻ ነው እያልኩ አይደለም። ሌላውም spiritual ነክ ነገሮች ስላሉ፣ ግን 5% ላይ ሆነ ያመራ ትንሽ ይከብዳል። ወጣ ማለትን ይጠይቃል። ከፍታን ይጠይቃል። እዛ ከፍታ ጋር ለመምጣት የራሱ የሆነ እንትኖች አሉት። ከዚያ ስታልፍ ነው 25% እና 5% እኮ አሁን 30% ነው። ይህ ማውጣት ብጨርስ ራሱ ገና 30% ነህ።
70 ይቀራል።
ገና 70 ይቀራል። ሱብሓን አልኻሊቅ።
አጂብ ሱብሓነላህ። ስለ ቀሪና ይሄን ያህል ካልን ስለ ጅኖች ደግሞ የተወሰነ ብናወራ ደስ ይለኛል። እግረ መንገድ ሊያያዝ ይችላል ብዬ ስላሰብኩኝ ነው። እና ጅኖች ብዙ ሲጠሩ የምንሰማው like ከመምታት ጋር ይያያዛል። የጅን I don't know ጅኖች ይማታሉ አይማቱም የሚለውንም እግረ መንገድ ታነሳልኛለህ። ሳሟን ግን ጅን መታው፣ ጅን ያዘው። ጅኖች የሚይዙና የሚማቱ አይነት ነገር የሆነ hang የሚሰሩ ፍጡሮች ምናምን ነው የሚሰሩት የሚመስሉት ዝም ብሎ በተፈጥሯቸው ሲታሰብ ማለት ነው። እና አንዳንድ ኮርሶች ላይ ደግሞ እኔ even የሰው ልጅ ከጅኖች ጋር አላቃ እንዳለው፣ ግንኙነት እንዳለው እና ከነሱ ጋር ያለውንም አላቃ ማስተካከል እንዳለበት ይነሳል። ግን እንዳልኩ ጅን ሲባል በቃ የሆነ የሚይዝ ምናምን የሚመታ ምናምን አይነት ነገር እንደሆነ የሚገለጻል። እና በተለያዩ አጋጣሚዎች ደግሞ አላህ ጂኖች መልካም ጂኖች እንዳሉ፣ አላህን የሚገዙ፣ በተለይ ስለ ጅን more መረጃ የሚሰጠን ሱረቱል ጅን ነው፣ በራሳቸው የተሰየመ ምዕራፍ ነው። እና ቁል ኡሕየ ብዙዎቹ ያውቁታል። ስለ እሱ ላይ ከሰማነው ውጪ ያን ያህል ብዙ detail አንሰማም፣ ለማውራትም አይደፈርም። Even ልክ ስለ ጅኖች ማውራት ስንጀምር በቃ ጅኖች ሰብሰብ ብሎ ምናምን ሊያጋጩ ነው ይመጡ ነው ይመስለን ብዙዎቻችን። እና so አንተ እንደ አንድ መንፈሳዊ ሕክምና ላይ እንዳለ ሰው ጅኖች እነማን ናቸው? ምንድን ናቸው? ከኛ ጋር የሚኖሩበት መንገድ ምንድን ነው? እውነት እንደው የኔንም ፖድካስት ጅኖች ያዩታል ወይ?
እኔ አጠር አድርጌ ነበር ልመልስ ሊያሰብኩት፣ አንተ ግን ሰፋ አድርገህ
አሰፋሁት። አውቄ እኮ ነው።
ልጄን ለማን አደራ ልስጣት?
በሰው ሀገር ልጄን ለማን አደራ ልስጠው?
የልጆ የትምህርት ሁኔታ አሳስቦታል?
እጅግ በጣም።
በጣም እንጂ።
ብራይቶች ነን። ልጆን ከሚያልሙት ነጋቸው ጋር ለማገናኘት ሁሌም በትጋት ላይ ነን። ቢፈልጉ ቤቶ ድረስ፣ ካሻዎ በኦንላይን በመረጡት ዓለም አቀፍ ቋንቋዎች ማለትም በእንግሊዝኛ፣ አረብኛ፣ ኦሮምኛ፣ ቻይንኛ፣ ፈረንሳይኛና በሌሎች ቋንቋዎች ልዩ የትምህርት ጥናት አገልግሎት እንሰጣለን።
በየትኛውም የትምህርት ደረጃ ለሚገኙ ልጆች ብቁ በሆኑ መምህራኖቻችን በወንድ አሊያም በሴት እንደ ምርጫው እናስጠናለን።
ለልጄ የተሻለ ውጤት ብራይትን መርጫለሁ።
እናንተስ? ያለምንም ሐሳብና ጭንቀት ከብራይት ጋር ወደፊት። አድራሻችን ቤተል አደባባይ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ቢሮ ቁጥር 301 ላይ ያገኙናል።
ለበለጠ መረጃ 091127 81 82 አሊያም 0925 65 99 99 ላይ ደውሉልን። ብራይት አስጠኚ፣ ለልጆ የተሻለ ነገ።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛል። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946555777 አሊያም በ0946888777 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
ጅን የሚለው ቁርአናዊ ገለጻ ስታይ ሶስት አይነት የሰዎች የፍጡራን ነው የነገረን። ሶስቱ አይነት ፍጡራን እነማን ናቸው? መላይካ፣ ሰውና ጅኖች ናቸው። እዚህ ጋር ግን ይሄ ብቻ ማለቱ አይደለም። የመፈጠር ደረጃዎችን ያሳየን ከብርሃን የተፈጠረ፣ frequency ው ብርሃን የሆነ፣ ድርጊቱም እንደ በቃ ብርሃን ብለህ በምትገልጸው ደረጃ የሆነ ሰው አንድ ፍጡር አለ። ከእሳት፣ እሳት ማለት ደግሞ ከዛ ዝቅ ያለ ነው። ከብርሃን ብርሃኑ እሳቱ ብርሃን አለው፣ ግን ከ frequency ትንሽ ደንደን ያለ frequency ያለው ደግሞ ጅን ነው። እንዳውም من نار السموم ነው የሚለው፣ ከሚያሳምመው እሳት። ሁሉም ጅኖች ያሳምማሉ ወይ ነው ጥያቄው። ስላልሆነ ነው። በጣም ጠንካራ frequency ያለን ከጭቃ የተፈጠርነው እኛ ነው። Frequency ው ነው። እዚህ ምድር ላይ ስንመጣ frequency ው ነው
የሚዳሰስ እንዲህ የሚነካ።
አንድ ጥያቄ ይነሳል። አላህ ሱረቱል በቀራ ላይ ሰውን ሊፈጥር ሲል إني جاعل في الأرض خليفة ሲል አዲስ አምባሳደር ልሾም ነው ነው እንደ ራሴ ልሾም ነው ምድር ላይ፣ ይሄኛው ምድር ላይ። ሌላም ብዙ ዓለማት ስላሉ ነው። ምድር ብቻ አይደለም የአላህ ዓለም። እኛ እንደውም ዝቅተኛው ዓለም ላይ ነው ያለነው።
ዝቅተኛነቱ በምንድን ነው?
ዱንያ የሚለው እኮ third world ማለት ነው። أدنى يدني ዱንያ አይደል? The third ከኛ በታች ያለው ጀሃነም፣ ከኛ በላይ ያሉ ብዙ መክሉቃት ግን አሉ በዚህ universe ውስጥ። ወደኛ universe እኛ ዝቅተኛው ላይ ነው ያለነው። እዚህኛው universe ላይ ኸይር ስራ ከፍ ያደርገዋል ምድርን ራሱ ወደ ከፍ፣ ሸር ስራ ከነምን ዝቅ ያደርጋል። የሸር ስራ ዝቅታ በበዛ ቁጥር ወደ ጀሃነም እየቀረብን ነው። ስለዚህ ኑሮ ያቃጥላል። ህይወት ነዳጅ ነው። በቃ ንግግር እሳት ነው እያለ እያለ መጨረሻ point ላይ dooms line ላይ ሲደርስ ቅያማ ይቆማል። ኸይር ስራችን ያ ነው። ቅድም አሁን በቅድሙ ትግል ውስጥ ኸይር ስራ በሰራን ቁጥር በመንፈሳዊ ዓለም ላይ የሚገቡ ሰዎች ብቻቸውን ዓለም ከፍ የሚሉ ዱንያን ይዘው ነው።
Because physical world ላይ ስላሉ፣ እዚህ ስላሉ። Anyway እዛው ጋር መላኢካዎች ጥያቄ ጠይቀዋል። أتجعل فيها من يفسد فيها ብለው ፈሳድ የሚሰሩትን እንደምትፈጥረው ብሎ ሲጠይቁ ብዙዎቹ ከዛ በፊት መክሉቃት ስለመኖራቸው በጣም እርግጠኛ መረጃ ነው። ግን እነዛ መክሉቃት ጅኖች ናቸው፣ ሌላ ፍጡራን አይደለም። Well እነኛ ሰዎች ጅን ብቻ ከሆኑ ያጁጅና ያጁጅ ምንድን ናቸው?
ከሰው ልጅ በፊት ማለት ነው አይደለ? ጅኖች ማለት።
አዎ፣ ከሰው ልጅ በፊት የተፈጠረው ሰው የሆነ መክሉቃት እንዳሉ ግልጽ ነው። ቁርአን እየነገረን ያለው አለ። أتجعل فيها من يفسد فيها ነው እኮ። እንደነዛ እንደ ቀድሞቹ ፈሳድ የሚሰሩትን ሰዎች ነው የምትፈጥረው ሲሉት እናንተ ማታውቁትን ያውቃለሁ አላ። ይችኛው የቁርአን አያ ምን ታሳያለች? ከሰው ልጅ ከአደም መፈጠር በፊት የሆኑ ሰዎች የሆኑ በሰው አይነት ነው ፍጡራን እንደነበሩ ነው። ከዚያ በኋላ አላህ አንስቷቸዋል ነው። አዲስ አምባሳደር ወደ ምድር እየመጣ ነው ነው አይደል? So አዲስ ፍጡር እየመጣ ነው ካለን እነዛ ሰዎች አላህ ያነሳቸው ሰዎች ጅኖች አይደሉም። Understand? በሰው በተመሳሳይ frequency፣ እኔ እናንተ ባለን frequency ወይም በተቀራረበ ያሉ መክሉቃት አሉ። ከነዛ ውስጥ አንዱ ያጁጅ ማጁጅ ስለመሆናቸው ደግሞ ነግሮናል አላህ። ያጁጅ ማጁጅ ምንድን ነው የሚያደርጉት? ምንድን ነው የተደረገው? ያጁጅና ማጁጅ dimension ኑ block ተደርጎባቸዋል ነው። አንዱ ነው ይሄ እንደ example ነው። አላህ ቁርአን clue ነው የሚሰጥ፣ ሙሉ ማብራሪያ አይሰጥም። ቁርአን በማንኛውም ጉዳይ ላይ ማብራሪያውን
Further investigation ያንተ ድርሻ ነው።
ያንተ ድርሻ ነው። ሱረቱል ካህፍ ላይ የደጃል መምጣትን ተከትሎ የሚነሳው አንዱ ነገር ምንድን ነው? ስለ dimension መከፈትና መዘጋት ነው። አላህ አንስቷቸው አልጨረሳቸውም። እነኛም ፍጡራን dimension ኑን block አድርጎባቸው ከኛ ጋር እንዳይገናኙ። እዚህ ጋር እኮ ጅን አለ፣ እዚህ ጋር መላይካ አለ። በምን ደረጃ? በ spirit ደረጃ ገብቷል። በእኔና በአንተ frequency ግን ሌሎች መክሉቃት አሉ። Or በተቀራረበ frequency ከነዛ ውስጥ አንዱ ያጁጅ ማጁጅ ናቸው። ያጁጅ ማጁጅ ቅድም አላህ አነሳቸው የተባሉት ውስጥ አንዱ ናቸው ወይስ ሌላቸው? አሁንም ማብራሪያ የለም። ግን ፍጡራን ስለመኖራቸው ነው የምንረዳው። ምን የተደረጉ? Block የተደረጉ።
የታጠረባቸው ማለት ነው።
በመንፈስ ደረጃ እዚህ የሚገኙ አሉ። በመረጃ ደረጃ በአካል እዚህ መገኘት የሚችሉ፣ በተለያየ ጊዜ body ያቸውን deform ማድረግ ከኛ እይታ መሰወር የሚችሉ ፍጡራን አሉ። ይሄ እንግዲህ ዋቂዑ ነው የሚነግረን፣ ያየናቸው የተከሰቱ ክስተቶች። ከነዛ አንዱን እንገርህ፣ እንዲያው እነዛ ሰዎች ማን ናቸው ብለህ፣ ያው የኔ investigation በክስተቶች የተሞላ ነው። By the way እርሻ ነበረኝ ቤኒሻንጉል ውስጥ።
ግብርና ስለተማርክ ማለት ነው።
እና እርሻውን ላርስ ሲሄድ አንድ ትልቅ ሽማግሌ ስለ አባታቸው ነው የሚነግሩኝ። እዚህ ቦታ እርሻ ስታርስ ተጠንቀቅ፣ ያው አባቴ ላይ የደረሰው ያ ቦታ ለካ አያርሱትም እነሱ ተውታል። እኔ በኢንቨስትመንት ነው መሬት የተሰጠኝ። ምን ብተው ይሻልሃል ማለት በደንብ እንትን ብታደርግ ይሻልሃል አሉኝ።
አሰበበት።
አዎ፣ አባታቸው ምን ሆነዋል? በቆሎ እርሻ ነበረው እዛ። አሁን ለእኔ እነሱ እርሻውን ትተውታል። አሁን ለእኔ በኢንቨስትመንት የሚሰጠኝ መሬት ላይ ማለት ነው። አባቴ ጃርት ስታስቸግረው በቆሎ እየበላች ለጃርት ወጥመድ አስቀመጠ። ከዛ ወጥመዱ ጃርቷን ያዛት። ጃርቷን ግን አላገኛትም። ወጥመዴን እፈልጋለሁ ብሎ እየሄደ የት እንደገባ አያውቅም። ትልቅ court ውስጥ ነው ራሴን ያገኘሁ ያለው። Court ኡ ላይ ትልቅ ፍርድ ቤት ነው የቀረበው። ዳኛ አለ፣ አቃቢ ሕግ አለ፣ ምናምን አለ። ሰዎች ህዝቦች ተሰብስበዋል። ያመጡትም አሉ። ይዘውት የመጡት አሁን እሱን ይዘውት ሰዎች ናቸው ወይ በእኛ physical ማለት ነው። ለምን አመጣችሁት? ተተናኩሶን መንገዳችንን ዘግቶ ምናምናም የሚል ክስ አቀረበ።
ከሳሽ።
ከሳሽ። እሱ አስተያየት ሲሰጥ ኧረ እኔ የማውቀው ነገር የለም፣ እኔ በቆሎዬን ጃርት በልታ አስጨረሰችብኝ። ለጃርት ወጥመድ አስቀመጥኩኝ። ወጥመዱ ጃርቷን ይዟል። ጃርቷን ግን አጣኋት።
ይዟል ያለው ምን አይቶ ነው?
የለማ ወጥመዱ እና ፋናዋ ደግሞ አለ፣ የጃርት ፋና። የጃርቷን ፋና ወጥመዱ በሄደበት አቅጣጫ ተከትዬ ስመጣ ተያዝኩኝ በወታደሮች። ተበሳጨ አለ ዳኛው። ስለኛ ህይወት የማያውቁትን ሰዎች በድንገት እዚህ እያመጣችሁ ለምን ትበጠብጡናላችሁ? በሉ አሁን ይህን ሰው አሁን ስትመልሱት ቤተሰቦቹ ሊደነግጡ ስለሚችሉ ከቤተሰቦቹ ጋር በጣም በጥንቃቄ መልሳችሁት ከቤተሰቡ ጋር መቀላቀሉን ካያችሁ በኋላ ተመለሳችሁ ተባለ።
ተባለ።
ይዘው ሲመጡ እሱም ያውቃት ሂዶ መመለሱን ነው። እዚህ ግን 20 ቀን ፈጅቷል። ሰውየው ጠፍቶ ተፈልጎ ምናምን ተብሎ አገር ተላቅሶ ምናምን ሆኗል።
ሱብሓነላህ።
ከዛ ሰውየው መጥቶ ልጁን ያገኘው መጀመሪያ ልጅቷ ማልቀስ ጀመረች። ምናምን ከየት መጣ? አንዱ ራሱን ሰቅሎ ነው ምን ሆኗል እየተባለ ነው። ከዛ በኋላ ስለተፈጠረው ነገር ነው ቤተሰቡ ጋር ስናወራ ዞር ስል ያመጡኝን ወታደሮች እኔ አያቸዋለሁ፣ ቤተሰቦች ግን አያዋቸው። ሰውየው መቀላቀሉ እርግጠኛ ሳትሆኑ አትምጡ አትመለሱ ተብለዋል። እነኚህ ፍጡራን የራሳቸው civilization አላቸው፣ የራሳቸው ህግ አላቸው ማለት ነው አይደለ?
ቀንደኛ system ዘርግተው የሚኖሩ ማለት ነው።
World ናቸው። የእኛም መኖር እነሱ ያውቃሉ፣ እኛ ግን እነሱ መኖር አናውቅም። ልዩነታችን ይሄ ነው። So እነኚህ ሰዎች ማን ናቸው ብዬ ጠየቁት። ጅኖች ናቸው። እሱን ተቀበልኩት። ከዚያ በኋላ ግን እያነበብኩ ምናምንም ስል ከኛ frequency ውጪ ብዙ መክሉቃት አሉ እዚህ ቦታ ላይ እኛን የማናያቸው እንጂ ጅን ብቻ ብለህ define የማታደርጋቸው። ብዙ ጊዜ የሚነሳው ጅን ለመተናኮል የሚመጣ devil ኡ part ነው የምናየው ታየ የምንለው። ያኛው ማን ነው? ከኛ በታች አሁን እኛ ያለን dimension በብዛት ከወንጀሉ ጋር የተያዘ part ኡን holy ውን እያየን ነው። Dimension ኣቸው ተዘግቷል፣ ወይም የተከፈተው አሁን ያለው dimension የሸይጣኑ ብቻ ነው ብለህ መረዳት ትችላለህ። ያጁጅ ማጁጅ እኮ እየመጡ እየቸገሩ ነው ያስቸግሩ ነበር ሲባል dimension ኑ ዘጋባቸዋለሁ እኮ ነው። እንዲገባን ግን آتوني زبر الحديد የሚለው ነገር አለ። እዚህ መጥተው ፈሳድ እኛ አሁን እያየን ያለ ነው ፈሳድ የሚያደርጉትን ለሸር የሚመጡትን ወደኛ እየተቀ ለምን maybe የኸይረኞቹ dimension ወይም በር block ተደርጓል የሚል እሳቤ ያለኝ እኔ። አላቃችን ከሸረኛው ጋር ሆኗል። እዚሁ ጋር ከጅን ጋር ተያይዞ የሚነሳ አሁንም አንድ ምልከታ አለ። ብዙዎች ጋር ሳይ ሰው ጅንን አየን የሚሉ እንዲህ ቦታ ገጠመኝ ምናምን ሲሉ ቶሎ እግሩን ይኸው ወይም እግሯን ያት ነው ብዙ ጊዜ የሚገጥመኝ። እግሯ የአህያ ኮቴ ከሆነ ጅን ናት። አልገጠመም አንተ?
እኔ አልገጠመኝም።
ዘጠና ስንት ዓመተ ምህረት እንደሆነ አላውቅም። ብቻ ያኔ ተማሪ ነኝ። እዚህ አዲስ አበባ ውስጥ የሆነ ሰው ለሆነች ልጅ ሊፍት ሰጥቶ በጣም ቆንጆ ልጅ ምናምን አይነት ነገር ሀብተ ጊዮርጊስ ድልድይ አካባቢ መሰለኝ እዛ አካባቢ ነው የምትወርደውና አውርደኝ ብላው ሌሊት ነበረ። Unfortunately ስታወርደው ልብሷን ከፍ ስታደርገው እግሯ ኮቴ ሆኖ አገኘሁት። የአህያ ኮቴ ነው። አያውቅም ነበር እሱ። በጣም ይወራ ነበር አንድ moment ላይ ይሄ ነገር። ከዛ ደንግጦ ምናምን ከሷ እሷን አውርዶ በጣም ደንግጦ ምናምን ሲሄ የሆነ ሸህ አግኝቶ መንገድ ላይ እንደገና ደግሞ እሳቸውንም አሳፍሮ ምን ደንግጠህ ነው ምናምን፣ ኧረ የሆነች ልጅ እንደዚህ አግኝቼ እንደዚህ እንደዚህ አለ ሳየው የእግሯ የአህያ ኮቴ ነው ምናምን ሲል ሸኹም እግራቸውን አነሱና ይሄን ይመስላል እንዴ አሉት። Well ሸኹ እንደ ሸህ የለበሱ ለማለት ነው። ሲያይ የእሱም ኮቴ ነውና ልጁ በዚሁ ነቀለ። እቺቺን ብዙ ይሄኛው የጅን part ከመቃብር ጋር የሚገናኙ ጅኖች ናቸው። By the way እግራቸው የአህያ ነው። እነኚህ ነው ከአህያ ጋር አሁን እንስሳት ከነኚህ spirits ጋር connection አላቸው። ለምሳሌ አህያ ሲጮህ አዑዙ ቢላህ በሉ። ለምን የአህያ ጩኸት? እንዲያውም አንዱ የጠየቀኝ ጥያቄ ነበር በጣም ትዝ የሚለኝ፣ አህያ ሜዳ ላይ አስሬው እኔን ሲያይ ይጮኋል፣ እኔ ሸይጣን ነኝ እንዴ ምናምን ብሎ።
እሺ።
ያ ጩኸቶች ቃላት dimension ይከፍታሉ፣ ይዘጋሉ። የአንዳንድ እንስሳ ጩኸት የሆነን dimension ይከፍታል። የአህያ ጩኸት የነዚህን እግራቸው ኮቴ የሆነ ከመቃብር ጋር related የሆኑ ጅኖችን በር ይከፍታል። እነኚህ ናቸው። አሁን አንዳንድ ሚዲያ ላይ ከሆነ reptilians ምናምን የሚባሉት አይነት reptiles world ነው። ከወርቅ ጋር ነው ግንኙነት ያላቸው። የወረ ወርቅን በጣም ይፈልጋሉ ምናምን አይነት ነገር ሌላ ሰፋ ያለ theory ነው።
በነገራችን ላይ እነዚህ እንደዚህ አይነቶቹን ጅን እንበላቸውና ጅብ ካገኘ ይበላቸዋል። ገጠር ላይ ገጥሟችሁ ከሆነ አላውቅም፣ አጥንት ነገር ጅብ በልቶ የተፋው፣ ጅብ በልቶ የተፋት ጅን ናት ምናምን ተብሎ መንገድ ላይ ምናምን ጫካ ላይ ታገኝ ትችላለህ። አዎ፣ አሁን እኮ በጣም ብዙ ያልተረዳናቸው ነገሮች አሉ። ጅቡ ሸይጣኑን ይበላታል። በተለይ አዑዙ ቢላህ በሉ። አሁን አህያው ሲጮህ አዑዙ ቢላህ ማለት በአህያው ድምፅ የተከፈተውን የዛን dimension በር ለመዝጋት ነው፣ እንዳይከፈትብኝ ነው። ዶሮ ጩኸት ደግሞ የመላይካውን በር ይከፍታል። ስለዚህ Holy Spirit እዚህ ጋር ሊገኝ ዙሪያ ላይ ያኔ ዱዓ አድርግ ተብለሃል። ማየቱ ብቻ አይደለም ማለት ነው። So ጅብ ይችኛዋን ሸይጣን የሚበላ ከሆነ ከጅብ ጋር የሆነ holy የሆነ spirit አለ ማለት ነው። ነገር ግን ደግሞ እዚህ ዋቂው ላይ የምታየው ደግሞ ብዙ ሰዎች ሀብታሞች ናቸው ምናምን ሲባል ጅብ
ጅብ ጋልቦ ጅብ ጋለበ ይባላል። አንዱ እንደውም የት ሄጄ ልጋልብ እያለ ነበር ባለፈው ቲክቶክ ላይ።
አዎ፣ እዚህ ጋር ነው አሁን በጣም complicated የሆኑ ነገሮችን የምታየው። ጅብ ይጋለባል እንዴ ካልከኝ አዎ እልሃለሁ። የሚጋልብ ሰው አይተህ ታውቃለህ? አዎ።
ጅብ?
Really አይቻለሁ። ግን ምንድን ነው ያ? ምንድን ነው? በነገራችን ላይ ጅብ በጣም የተለየ ፍጡር ነው። በጣም የተለየ። ለምሳሌ the only ጥንብ የሚበላ ነገር ግን የማይጠነባ አይነ ምድር ያለው እንስሳ ነው። ነጭ እኮ ነው፣ ጥንብ እንጂ ግን አልበላም። አንድ ሁለተኛ፣ የጅብ ብዙዎቹ ቅንድቡ ምናምን ምናምን ቡዳ በላው ለሚባል ሰው መድኃኒት ነው።
Really ግን በመንፈሳዊ እንትን ውስጥ
ይሰራል። እነዚህ ስለሚጠሉት ነው። አሁን ያልኩ የጅን part ኦች እነዚህ አሁን ጅብ ይበላቸዋል እኮ ጅን ሸይጣኖች የመቃብር ጅኖች ናቸው። እነዚህ ከኛ lower dimension ላይ ያሉ ናቸው። Connection ኣቸው ከአህያ ጋር ነው የእነዚህኞቹ። እነዚህ በጣም ጠላታቸው ጅብ ነው።
Okay, so ከመንፈሱ ጋር ነው ማለት ነው።
አዎ፣ ከጅኑ መንፈስ ጋር ነው ጉዳዩ ያለው። ከጅብ ጋር የሚሄዱት አብሮ የሚጋልቡት ማንም፣ አንተ እኮ ዛሬ ሂጄ ጅብ ልጋልብ ብትል አትችልም። ዘንጥሎ ነው የሚጥልህ።
እጋልባለሁ ብለህ መጋለብ ነው የሚሆነው።
አዎ፣ ምንድን ነው የሆነ spiritual connection ያላቸው ሰዎች አሉ፣ በዲኤንኤ የተቀላቀሉ።
ከጅብ መንፈስ ጋር ማለት ነው።
Yes። እንዴት ይሄ ተከሰተ? እንዴት ሊሆን ቻለ? አሁንም ዛር ወደምንለው ቦታ እንመጣለን። አየህ፣ ዛር ስትል በጣም በጣም ከባባድ ነገሮች አሉ። እንደው really ልትታከም መጣችና አያቴ ከእባብ ጋር መንታ ሆኖ ነው የተወለደው አለችኝ። አልደነገጥኩም።
What?
ሀቂቃ አብዛኛው ሰው ይደነግጥ ይሆናል። እኔ አልደነገጥኩም።
ለምን አልደነገጥክም?
ሊሆን እንደሚችል ስለማምን።
እንዴት ሊሆን ይችላል?
እዚህ ጋር ነው አሁን እባብ ምንድን ነው? እባብ አንደኛው real እባብ አለ፣ ግደሉት የሚባለው። አሁን እኛ በደንብ እስልምናችን አልተነተንነውም። እባብን ቤታችሁ ውስጥ ካላያችሁ ግደሉት አይልም ሀዲሱ። ይሄ የሰው ቤት ነው ለቀህ ውጣ በሉት፣ ያኔ ይሄዳል። ያማ dimension ኑ ላይ ይመለሳል ነው።
ወደ የዛኛው ከነበረ።
አዎ፣ ወደዛ ነው የሚመለሰው። እባብ እዛኛው world ላይ፣ እኔ በማላውቀው world ላይ ወይም ለእኔ ጋይብ በሆነው ዓለም ላይ ፍጡር ነው። ሰው ነው ወይ አላውቅም፣ ግን ፍጡር ነው እዛ። ልክ ቅድሟን ጃርት እንዳልኩ ነው። ጃርታ እኮ እዛ ፍጡር ናት። እዚህ ጋር ለመምጣት ሌላ እንስሳ መምጣት፣ ሌላ form መያዝ አለባት። ገባህ መሰለኝ። እዚህ ጋር ነው እኮ ትልቁ ጥያቄ። License ስለሌላቸው ነው። እዚህ የመገኘት license የላቸው፣ ሰው ሆኖ የመገኘት። እዚህ ግን ሀሳባቸውን እዚህ እኛ ላይ ማስፈን ግን ይፈልጋሉ። በተለይ third world ላይ ያሉት፣ ከኛ equal parallel ላይ ያሉት፣ ከኛ equal ና ከኛ በታች ያሉት ለምን? መሸጋገር ስለሚፈልጉ፣ license ስለሚፈልጉ ሰውን ይይዛሉ። ከአንተ አንተን ይፈልገዋል እዚህ ለመገኘት። በአንተ አእምሮ በአንተ አካል ውስጥ ተገብቶ አንተን ሆኖ እዚህ ጋር ይገኛል።
ጉዳያቸው ማስፈጸም ባንተ።
ጉዳዩን በአንተ በኩል ጉዳይ አስፈጻሚ license ሰጣው ማለት ነው በቃ እንጂ እኮ የኛ እነሱን ማምለክ ሆረስም ሆነ ሴፍት ምናምን ምናምን whoever they are ከኛ ምንም ስለፈለጉ አይደለም። ግን እቺ transition ናት። እነሱ ታች ላይ አላህ ከትሞባቸዋል። ትራንዚት ማድረግ ይፈልጋል ወደ next።
ስለዚህ አንተን ጉዳይ አስፈጻሚ ያደርገዋል። በአንተ ውስጥ ሆኖ መጥቶ ይፈርዳል። አንተ license ኡን ከሰጠው፣ ፈቃደኛ ከሆንክ፣ ያ ማለት ካመለከው፣ ካረድክለት ምናምን አንተ ላይ ያርፋል። ወሰንጋላ እኮ አውሊያ ነው ያለው ይከሌ ይባልና አገሩ ላይ በጣም የተከበረ ሰው ትሆናለህ። ወሰንጋላ ግን የራሱ ወታደሮች አሉት። ከፍታው የጅኖቹ ዓለም ይሄኛው ነው። የሚተናክሉበት ዋነኛው ምክንያትም ይሄ ነው። የቅድሞቹም የቡዳዎቹም ያልኩ license ለማግኘት ነው እዚህ ጋር የሚመጡት፣ ስለጎደላቸው አይደለም። ለምን ያልደነገጥክም ለሚለው ጉዳይ ምን ተፈጥሯል ማለት ነው። አንዳንዴ የእኛ ሰዎች ወደ እነሱ ሂደው፣ የ spirituality አንዱ ችግር ይሄ ነው። ቤኒሻንጉል አካባቢ ልነግርህ እኮ ነው። ወርቅ እንዲወጣልህ በጣም የተለመደ ነገር ነው። ወንጀል መስራት አለብህ። ኸምር ሰክረህ ምናምን ምናምን ካልሆነ ወርቅ አታገኝም። ለምን? የሆነ እንትን ሰርተዋል፣ እነሱ system ሰርተዋል። System ኡ ምንድን ነው? አንተ በሐራም መውደቅ ውስጥ ለእነሱ license ትሰጣለህ። አንዳንድ ሴቶች የሆነ ሰው ጋር ሂደው ይጠይቁና የሆነ መንፈስ ጥሪ ትባልና እሱ ይመጣል፣ ይገናኛታል። ዲኤንኤው ለእኔ ቅርብ ከሆነ፣ ለእኛ ለሰው ልጆች ቅርብ ከሆነ፣ ያኛው ፍጡር ጅን በለው whatever እዚህ የመገለጥ እዚህ ጋር form ሊሰራ የሚችልበት ብቸኛው way እባብ መሆን ከሆነ፣ understand አድርገኛል
በደንብ።
ከሆነና የተገናኛት ልጅ እባብ ልትወልድ ትችላለች። Full license ስላላገኘ፣ እሷ license ሰጣ ነው። Full license ሰው ሆኖ እንዲወለድ full license አላገኘም። አንደኛ ይሄ ነው። ሁለተኛ ነሰብ ዝርያ በአባት ነው። አሁን ቅድም ሴቶች ምንድን ናቸው? አባትና እናት ለምንድን ነው በአባት፣ ለምንድን ነው በቃ እየተገደበ የሆነው በአባት ብቻ የሚለው ጥያቄ በጣም ሰፊ ያናል። እዚህ ጋር ነው ጥያቄው። ስለዚህ እዚህኛው እባብና ምናምን ሆኖ የተወለዱት not necessarily እባብ እንግዲህ አንዳንዴ ከ higher dimension የሚመጡ ፍጡራን እዚህ እባብ ሆኖ ይገኛሉ። እባቦቹ ዝርያቸው ይለያያል። ግን የእባቦቹ ዝርያ ይለያያል። ብዙ ጊዜ ከአምልኮ ጋር የሚያያዝ blue black color ያለው እባብ አለ። አይናደፍም፣ በተፈጥሮ ምንም አይናደፍም። ከሱ ጋር የተያያዘ connection ያላቸው ሰዎች አሉ። ብቻ መዝቀጥ ይሄ ነው እንግዲህ ከሰውነት ሜዳ በመውጣት ይመጣል። ያ ሊሆን ይችላል። ሲሆን ግን ሁኜ የተገኘው እኔ somewhere የኔ genetics ውስጥ እባብ አለ ልበልህ። እዚህ ምድር ላይ አንድ power አለኝ እኔ። በጣም የገረመኝ ልጅቷ ስለ እናቷ ስትነግረኝ የነገረችኝም ይሄንን ነው። እባብ የነደፈው ሰው እናቴ ጋር ቢመጣ ባቄላ አኝካ ከተፋችበት የእባቡ መርዝ deactivated ይሆናል፣ ይድናል ሰውየው።
ከእባቡ ጋር መንታ ሆና ተወለደች የተባለችው ማለት ነው። እንዲህ።
አሁን ሰው ሁነ ስትፈጠር እዚህ ጋር ሁሉም ጥበብ ልትካን ይገባል ነው። ልትካን ይገባል ብቻ ሳይሆን በቃ በተቃውሞ አይደለም። መጀመሪያ እይታህን መማር አለብህ፣ ማወቅ አለብህ። ስለዚህ ቡዳ አሁን ጅብ ይጋልባሉ የሚባሉ ሰዎች ሁለት አይነት ናቸው። አንዶቹ የጅቡ spirit በእነሱ ውስጥ ያለ፣ ሁለተኛዎቹ ደግሞ እንዴት ነው የምገልጽልህ? የጅቡ spirit ነው ከእነሱ ጋር ያለው አይደል? ሁለተኞቹ ከአምልኮ ከእሱ ጋር የተዳሩ አሉ። እነሱ ጅቡን ሰው ሆኖ ነው የሚጋልቡት፣ ሰው ሆኖ ነው የሚጋልቡት ከጅቡ ጋር የሚሄዱት። በቤት መጥተው ቤታቸው ውስጥ አስቀምጠው ጅቡን ይመግቡታል ምናምን። ከዚህ ምን return ኣቸው ምንድን ነው ካልክ፣ አሁን እንግዲህ አሁን የሸይጣኑን ዓለም return ነግሬሃለሁ። Return ኡ ምንድን ነው? License እየሰጠሁት ነው እኔ እሱን በማምለክ እኔ ፍቃድ እየሰጠሁት ነው። ከዛስ ፍርድ ይጀምራል ማለት ነው። Understand? እሱ ነው በእኔ ውስጥ እየፈረደ ያለው። እኔ ለአላህ ዋሽንት መሆን ሲገባኝ ለሆነ ፍጡር ዋሽንት ሆንኩኝ ማለት ነው። ሰው ልጅ ዋሽንት ነው መሆን ያለበት። ሰውነት ትልቁ ብቃት ጋር ስትደርስ ዋሽንት ነው የምትሆነው። የማን? የአላህ። እንዴት? ምን ማለት ነው? አንተ ራስህ ትዝ አይልህም። በአላህ power የሞተን ሰው ልትቀሰቅስ ትችላለህ። Maybe እዛ ጋር ከደረስክ እኔ ቀሰቀስኩ የሚል እኔነት አንተ ውስጥ የለም። አንተ ውስጥ ስላለፈው የአላህ ማንነት ነው። አንተ ራስህ ተደናቂ ነህ ከሞተው ሰው ጋር እኩል። እኔ እኮ አዳንኩ ብለህ ራስን አትገልጽም። የአላህ power ይሄ ነው።
ምንም ልታደርግ ትችላለህ። አንተ አይደለም፣ አንተ ዋሽንት ነህ። ዋሽንቱ ላይ የሚያንጸባርቀው የነፊውን ነው። ሰው የሚያጨበጭበው ይሄ ነው። እንግዲህ አላህ ሐዲስ አልቁድሲ ላይ ውደደኝ ባሪዎቼም እንዲወዱኝ አድርግ ብሎ ሲናገር እኔ እወድሃለሁ፣ ባሪዎችስ እንዴት? በቃ ይሄ ነው። እኔ ያደረግኩልህ አይደለም፣ አላህ አደረገልህ። የአላህ ሙሉ ባይሆን የሆነ አይነት አቅሙ በአንተ ውስጥ እያለፈ አንተ አስተዋዋቂ ስትሆን ዋሽንት ነህ ማለት ነው። License አንተ ግን ያንን license ለሸይጣኑ ስትሰጥ የማን ዋሽንት ሆንክ ማለት ነው? ለዛ እንግዲህ ዛር የምትላቸው እንትኖች በዚህ መንገድ ነው እኛ ጋር license አግኝቶ አቅም ያገኙት።
አጂብ፣ እኛ ነን ፈቅደን ነው።
አዎ፣ ወሰንጋላ እዛ ጋር ይፈርዳል፣ አዳልሞቲ ይፈርዳል፣ ምናምን ይፈርዳል። አቅም አላቸው ወይ ካልከኝ yes። ምንድን ነው አቅማቸው? License የሰጧቸው ሰዎች ቁጥር ነው።
በዛ ውስጥ
መንግስትነትን አጸደቁለት ማለት ነው። በሌላ ቋንቋ መንግስት የአላህ ሆኖ እያለ አዎ።
ግዛን ብለው ማለት ነው።
ስለዚህ በራሳቸው area ላይ እየሾሙብን ነው፣ እየሾሙ ነው። በእነሱ መንገድ የሆነ ሰው ሀብታም ይሆናል። በእነሱ መንገድ የሆነ ሰው መሪ ይሆናል። በእነሱ መንገድ ምናምን እነኚህ ነገሮች ተደማምረው ነው እንግዲህ አሁን ዛሬ ዓለም ላይ የምሰማው ስለ reptilians ምናምን የሚነገረን። እኔም ስሰማው ለምን አልሆንኩም አይነት ነገር ስሜት እየተሰማኝ ሊሆን ይችላል። ምክንያቱም እነሱ ናቸው ባለስልጣናት፣ እነሱ ናቸው የሚፈርዱት ምናምን እየተባልን ስለሆነ፣ በሌላ ቆን ደግሞ እንትኑን እየተረዳሁ ነው። አላህ ይሄን ያህል አቅም ሰጣቸው እንዴ እያልኩ ነው። በእነዚህ ሁለት dilemma ውስጥ ነው ያለሁት። ስለዚህ የመጀመሪያው የኔ ስልጣን ምንድን ነው ካልከኝ license አለመስጠት ነው።
በአንተ ውስጥ እንዳይገቡ መከላከል ማለት ነው።
አዎ፣ ግን ገቡ። አባቴ ሲያመልክ ነበር። አሁን ጅን አልኩ በቀሪ ቀሪና ሆኖ መጣ። ጓደኛ ሆኖ ይመጣል። መጀመሪያ ብቻ እኮ አይደለም፣ ዙሪያ ያሉ ሰዎችም ለምን ትሰቃያለህ? እንዲህ አድርገህ እኮ ነው መዳን ያለብህ። Or እነ ኤኬሌ እኮ የሚባሉ ሰዎች አሉ፣ የሚያስታርቁልህ የሚያሳርፉልህ ይባላል። ለማሳረፍ ብዬ እዛ ሄዳለሁ። የማሳርፍበት ግን ወይ ምንድን ነው full license መስጠት ነው፣ መፍቀድ ማለት ነው።
ሙሉ መፍቀድ በቃ።
ወይም የአምባሳደርነት የኔን የአምባሳደርነት ስልጣን ለሱ መስጠት ነው። እንዲህ ሳደርግ ምንድን ነው የሰራሁት? በተለይ ከኸይረኛ ቤተሰብ የተፈጠርኩ አይነት ሰው ከሆንኩኝ በአባቴም በምናምን በምናምን ያገኘሁትን ያን ሁሉ power፣ ያን ሁሉ ኸይር አጠቅላላ የጅኑ መጠቀሚያ አድርጌ ያለው ማለት ነው። ምን ለማግኘት? ሀብት ለማግኘት ወይም ስልጣን ለማግኘት ወይም ጭሊ እንዲጨበጨብልኝ ሆነ። ግን እኔ ብቻ ሳልሆን ከኔ በኋላ ያሉትንም ልጆች የዛ ባህሪ አድርጌ አልፋለሁ ማለት ነው። እዚህ ጋር ነው የወንጀሉን ስፋት ስትረዳ ነው።
አላህ ለምን እንደከለከለውም በጣም ከባድ ኃጢአት እንዳረገውም የሚገባን አይደለ? ሽርክን
የሚገባህ ያኔ ነው። ያ ካልሆነ አይገባም። የሆነ frequency ነው አንተ ውስጥ የሚያልፈው። 40 ቀን من أتى كاهنا أو عرافا የሚል እኮ ሐዲስ አለ። ሂደህ በመምጣትህ ብቻ እኮ አንድ አዋቂ ነው የተባለ ሰው ጋር ሂደህ እኮ ይህ ሰው አያውቅም ብለህ ተመልሰህ ሊሆን ይችላል። ለ checkup ነው የሄድከው። ከዛ ስትመለስ እኮ 40 ቀን ኢባዳ ተቀባይነት የለውም። 40 ቀን ኢባዳ ተቀባይነት የሌለው እኮ እየሰገድክ እየጾምክ ነው። በነገራችን ላይ ምን ማለት ነው? እኔ ኋላ ኋላ ሲገባኝ እሱ ጋር ሂደህ አንተ ላይ የሚያርፈው spirit negative energy ን deactivate ለማድረግ የ40 ቀን ኢባዳ፣ conscious የሆነ የ40 ቀን ኢባዳ ያስፈልጋል።
እሱ መስዋዕት ይደረጋል ማለት ነው። አጂብ።
ያኔ ነው ዜሮ ላይ ተመልሰህ የምትመጣው። እውነቱን ነው ካልክማ በጣም ከባድ ነው።
አትመልሰውም። ስለዚህ ያንን እንትን አድርጎ መልሶልህ ተቀባይነት ለመሆን የሚተርፍ ነገር የለም ነው አይደለ?
አዎ።
በቃ ያን counter ካረገ በቂ ነው።
አዎ፣ ዜሮ ላይ ከመጣህ እኮ ሰላም ነው።
ሱብሓነላህ።
ስለዚህ እያንዳንዱ ድርጊታችን ለዛ ሸይጣን ያንን ነገር ለሚያደርግ አካል ፍቃድ የመስጠት ያለመስጠት ትልቅ ትንቅንቅ ውስጥ ነው ያለ ነው ማለት ነው።
Social media ላይ ፎቶን post ማድረግ ምን ያህል dangerous ነው?
ኢማኔን challenge ሊያደርግ የመጣውን challenge የምመልሰው በ6 ቁጥር የመጣው አያ ነው። ቁርአን የሚወዱ ጅኖች አሉ። እኔ ግን በቁርአን እየተጫወትኩ አባት አለኝ ነበረኝ ሞቷል ማለት እኮ ትልቅ ነገር ነው። ግን አባቴ ጠላቴ ነው ብለህ ማሰብ በጣም ከባድ። ሲሕር ሲባል የዚህ ዓለም ሲሕር ብቻ ደግሞ አለ። የፍርድ ሲሕሮች ትንሽ ከባድ ናቸው። በየመንገዱ ሰው ሳሂር ነው፣ ሴት ሳሂር መጣብኝ ብሎ ሲሸሸኝ፣ ቡዳ ነው ብሎ ከዛ ዞር ሲልብኝ፣ ልጁን ሲደብቅብኝ እንዴት ነው መኖር መችለው? በጣም pattern ሰርቶ family ን ብትንትን ነው። እንዲህ ሐሲድ በሆነ ማህበረሰብ ውስጥ ኖረህ ተምረህ አድገህ ሐሲድ አለመሆን የአላህ ኒዕማ ብቻ ነው።
ሰዎች ሩቃ ሲደረግላቸው የሚናገሩት ነገር እና ጂኑ አለው የሚባለው ነገር ይታመናል ወይ?
አሳዛኝ የሆነች ሴት ልጅ በጣም ማረሳቸው ሲሩ የተደረገው በፎቶ አሊያም በሞዴስ ነው።
በሞዴስ።
አልዋን ፕሮዳክሽን።